ከምንም በላይ የሚገርመኝ ነገር ዛሬ አንተ ስራ ብታቆም or ብትሞት ነገ እንደሚረሱና በሌላ ሰው እንደሚተኩ ታውቃለህ። ለዚህ ነው እንግዲህ ሙሉ ጉልበትን እያወጣ እየሰራ ያለው። ማንኛውም ዓለም ላይ በትክክል የሚሰራ ነገር የራሱ የሆነ system አለው። የትኛውንም ቢዝነስ አስቡት፣ የትኛውም አትሌት፣ even እንደዚህ social media ላይ የምታውቋቸው YouTuber ኦች ወይም content የሚሰሩ ሰዎች የራሳቸው የሆነ structured የሆነ system አላቸው። ይሄንን ስነግራችሁ ቀላል አድርጋችሁ ልታስቡ ትችላላችሁ። ነገር ግን ቀላል ነገር አይደለም። ለየትኛውም አይነት ስራ successful ለመሆን foundational እና fundamental የሆነ እውነት ነው። አንድ አሪፍ የሆነ system የራሱ የሆነ well structured የሆነ process ኦችን በውስጡ የያዘ፣ አንድን ደግሞ አላማ hit ለማድረግ ወይም አንድን goal achieve ለማድረግ የሚረዳን መንገድ ነው። Effective የሆነ system ካለን ግራ መጋባቶችን ያስወግድልናል። Waste of time ወይም የጊዜ ብክነትን ይቀንስልናል። Productivity ያችንን ደግሞ ይጨምርልናል። አስቡት፣ ጠዋት ስትነሱ already clear የሆነ ፕላን ቢኖራችሁና ዛሬ የምትሰሩት ነገር በግልጽ የሚታወቅ ከሆነ ውሏችሁ effective አለመሆን አይችልም።
Solid system ሲኖረን ትልቁ power ወይም ኃይል የምናገኘው ይሄ ነው። ትልቁ hard truth ይሄ ነው። የፈለገ skilled ብትሆኑ፣ የፈለገ talented ብትሆኑ፣ የፈለገ opportunity ቢገጥማችሁ ያንን ነገር consistently ለረዥም ጊዜ ዲሲፕሊን ሆናችሁ ለማስቀጠል ከፈለጋችሁ effective የሆኑ system ኦች ያስፈልጋችኋል። If you don't have the right systems, you'll struggle፣ በጣም ትታገላላችሁ። ምክንያቱም አሪፍ የሆነ system እጃችሁ ላይ ከሌለ ያላችሁ skill በሙሉ ዝባዝንኬ ሆኖ ይቀራል ወይም effectively መጠቀም አትችሉም። በምትሰሩት ስራ በጣም አሪፍ ልትሆኑ ትችላላችሁ። ነገር ግን guided የሆነ framework ከሌላችሁ፣ እናንተን guide የሚያደርጋችሁ፣ የሚመራችሁ፣ ወደ አንድ አቅጣጫ ብቻ እንድትሄዱ የሚወስዳችሁ ነገር ከሌለ ግን ምንም እንኳን በምትሰሩት ስራ በጣም effective ብትሆኑም፣ አሪፍ ሰራተኛ ብትሆኑም፣ ትክክለኛ የሆኑ system ኦች ግን ቦታው ላይ ከሌላችሁ effective መሆን አትችሉም። ምክንያቱም guide የሚያደርጋችሁ፣ ወደ አንድ አቅጣጫ የሚወስዳችሁ የሆነ guide ያስፈልጋችኋል። የሆነ framework ሊኖራችሁ ይገባል። Otherwise ዛሬ successful ትሆኑ ትችላላችሁ፣ ነገ አትሆኑም። Consistent የሆነ success አታገኙ። ለረጅም ጊዜ ሊቆይ የሚችል success የምትፈልጉ ከሆነ guided የሆነ framework እና system ወይም process ያስፈልጋችኋል። ምክንያቱም motivation ላይ ብቻ depend ማድረግ አትችሉም። Motivation የሆነ ጊዜ ይነሳል፣ የሆነ ጊዜ ደግሞ ይወድቃል፣ fluctuate ያደርጋል። Motivation through time fluctuate የሚያደርግ ነገር ነው። አንዴ ከፍ አንዴ ዝቅ የሚል ነገር። System ግን ካላችሁ ያንን system በትክክል እስከተከተላችሁት ድረስ የምትፈልጉት ጎል ላይ ሁልጊዜም መድረሳችሁ አይቀርም። Solid የሆነና በደንብ የተደራጀ system ሁልጊዜም quality lose ሳታደርጉ ወይም የምትፈልጉትን ጥራት lose ሳታደርጉ እዛ ነገር ላይ እንድትደርሱ ያደርጋችኋል። So ምንድነው system እያልኩኝ ያለሁት? እናንተ ሊኖራችሁ የሚችል እንደ person፣ እንደ አንድ ሰው ምን አይነት system ሊኖራችሁ የሚችለው የሚለውን ስነግራችሁ consistently እንዳትቀጥሉ የሚያደርጓችሁ ነገሮች አሉ። Consistency፣ time management፣ procrastination፣ habit building፣ mindset፣ እነዚህ concept ኦች ላይ እንዴት ነው እናንተ tackle የምታደርጉት ወይም የእናንተ system እንዴት ነው ይህን ነገር ለማስተካከል? ይሄ ቪዲዮ ረዥም ቪዲዮ ነው የሚሆነው። ነገር ግን የሆነ another video ወይም ሌላ ቪዲዮ አድርጋችሁ አትቁጠሩት። ይህን ቪዲዮ ካያችሁ በኋላ ህይወታችሁ አለመቀየር አይችልም። አንድ ሰው ቁጭ ብሎ ተምሮ ህይወቱን የሚቀይር አይነት ቪዲዮ ቁጭ ብሎ ማየት ካልቻለ ምን ሊያይ እንደሚችል አላቅም። ምናልባት አንድ ሰዓት or ለአንድ ሰዓት የሚጠጋ ሊሆን ይችላል። ነገር ግን በጣም packed የሆነና በጣም fruitful የሆነ ብዙ wisdom ኦችን የምናገርበት ቪዲዮ ነው የሚሆነው። My goodness፣ ይሄ በእኔ ቻነል የመጨረሻው አሪፉ ቪዲዮ ነው። ዛሬ practically የምነግራችሁን ነገር apply ካደረጋችሁ life ኣችሁ አለመቀየር አይችልም። ቀልዴን አይደለም። ብዙ ቢዝነሶችን online ም ground ላይም እንደሰራ ሰው በእርግጠኝነት የምነግራችሁ ነገር ለየትኛውም ቢዝነስም ተመሳሳይ concept ነው። ባለፈው promise እንደገባሁላችሁ፣ ቃል እንደገባሁላችሁ በዛሬ ቪዲዮ ላይ bottleneck የሆነባችሁ ዋነኛው ነገር የ mindset concept ን በደንብ breakdown አድርጌ እንዴትም hack ማድረግ እንደምትችሉ complete የሆነ blueprint ነው የምሰጣችሁ። Subconscious እና conscious mind ደረጃ ድረስ ወርደን breakdown አድርገን አሳያችኋለሁ። የስልክ አጠቃቀማችን እንደ consumer ም እንደ ፕሮዲውሰርም እንዴት ነው መሆን ያለብን? ዶፓሚን የሚባል ሆርሞን አለ። Maybe ብዙ ጊዜ ሰምታችሁት ይሆናል። በጣም misconception ኦች አሉ፣ misunderstanding ኦች አሉ። ስለሱም እናወራለን። ብዙ አይነት የ life mode ኦች አሉ። ከዚህ በፊት ሌላ ቪዲዮ ሰራላችኋለሁ ብያችሁ ነበር። ዛሬ በጣም deeply ስለሱ አወራለሁ። Habit እንዴት ነው build ማድረግ የምንችለው? ልማዶች እንዴት ነው build የሚደረጉት? Even አሁን ያሉን bad habit ኦች እንዴት ነው cancel መደረግ የሚችሉት? በሌላ habit እንዴት ነው ልንተካቸው የምንችለው? Mind ኣችንን እንዴት ነው control የምናደርገው? ሀሳብ እንዴት ነው መፍጠር የምንችለው? Productivity hack ኦችንም እናያለን። ስለ consistency፣ ስለ time management፣ procrastination በጣም አስቸጋሪ ናቸው የምትሏቸውን ነገሮች በሙሉ breakdown አድርጌ አሳያችኋለሁ። እኔንም በተደጋጋሚ ብዙ ጊዜ ጠይቃችሁኛል። እንዴት ነው time ህን manage የምታደርገው? Consistent መሆን የሚቻለው እንዴት ነው? Procrastinate ማታደርገው እንዴት ነው? Limiting የሆነ belief አይምሯችን ውስጥ አይቻልም ብሎ የምናስባቸውን ነገሮች እንዴት ነው break ማድረግ የሚቻለው? Routine እና consistency እንዴት build ማድረግ ይቻላል? ጎላችን እንዴት ነው set የምናደርገው? ጎል እንዴት ነው achieve የሚደረገው? I don't know፣ ከዚህ ቪዲዮ በላይ ሊረዳችሁ የሚችል ምንም አይነት ቪዲዮ ሊመጣ አይችልም። I'm telling you፣ በጣም powerful የሆነ ነገር ነው የምታገኙት። እንደምታውቁት ዝም ብሎ theoretical የሆነ motivation ብቻ የሆነ ነገር አይመቸኝም። Practically ልትተገብሩት የምትችሉት step by step ነገር ነው ማሳያችሁ። ባለፈው እንደነገርኳችሁ እንግዲህ አንድ ጊዜ mindset ኣችንን ደግሞ ቦታ ካስያዝን በኋላ የእኛን personality ደግሞ test ማድረግ ይኖርብናል። ምክንያቱም ከእናንተ personality ጋር የሚሄደውን ቢዝነስ እንድትሰሩ ማለት ነው። ስለዚህ ስለሱም በቪዲዮ መጨረሻ ላይ በጭራሽ ሊያመልጣችሁ አይገባም። ሁሉም ቢዝነስ ለሁሉም ሰው ስለማይሆን exactly የማሳያችሁ ነገር የሚሆነው ምንድን ነው? የእያንዳንዳችሁን personality type ምን እንደሆነ test እናደርግና በዛ ላይ ደግሞ base አድርገን ቢዝነሶችን suggest አደርጋችኋለሁ። I don't know፣ በእውነት ከዚህ በላይ ምን ሊረዳችሁ እንደሚችል አላውቅም። አሁን ባለንበት world ላይ፣ አሁን ባለንበት digital moment በፍጥነት ገንዘብ ልትሰሩበት የምትችሉት መንገድ ይሄ ነው። እንደነገርኳችሁ expectation ኣችሁን በጣም ትልቅ እንዳላደርገው እንጂ ይሄ ቪዲዮ one of the best videos ነው የሚሆነው እና ደግሞ ከዚህ በፊት እንደነበሩት ቪዲዮዎችም መሆን የለበትም። Notebook ወይ እስክሪብቶ ይዛችሁ ጻፉ ምናምን ምላችሁ ነገር የለም።
Just sit back፣ ረጋ ብላችሁ ቁጭ በሉ፣ relax አርጋችሁ ቁጭ በሉ፣ በደንብ ተከታተሉ። Just enjoy ለማድረግ ሞክሩ። ምክንያቱም breakdown የምናደርጋቸው ነገሮች በጣም personal የሆኑና build መደረግ ያለባቸው ጊዜ የሚፈጁ ነገሮች ስለሆኑ እንደ hardcore skill tutorial ኦች እስክሪብቶና ወረቀት ይዛችሁ ምናምን ሳይሆን የምፈልገው just focused ሆናችሁ ለሚቀጥሉት ደቂቃዎች በደንብ እንድትከታተሉ ነው። Honestly life changing የሆነ moment ላይ ነው ያላችሁት። ይህንን ደጋግሜ የምለው ነገር ለምንድን ነው? ትኩረት አድርጋችሁ እንድታዩ ስለምፈልግ ነው። አሁን ያለንበት ዓለም የ business ኡም world በሉት or any world አሁን ላይ ያለው exist የሚያደርገው financial ነገር run የሚያደርግበት system ሶስት set ኦች አሉት። ባለፈው በትንሹ አውርተነዋል። Tool set፣ skill set እና mindset። Tool set የምንለው እጃችሁ ላይ ያሉ material ኦች or ልታገኟቸው የምትችሉ resource ኦች ናቸው። Skill set ደግሞ የምንለው እነዛን tool ኦች ስልክ፣ laptop or anything ሊሆን ይችላል፣ resource፣ asset እንዴት መጠቀም እንዳለባችሁ ክህሎቱ አላችሁ ወይ የሚለው ነው። ከምንም ነገር በላይ ብዙዎቻችሁ ገንዘብ እንዳትሰሩ የሚያደርጋችሁ ነገር ሶስተኛው mindset። Tool set ኡም ኖሯችሁ skill set ኡም ኖሯችሁ mindset ኣችሁ ልክ ካልሆነ achieve ማድረግ የምትፈልጉትን ነገር achieve ማድረግ አትችሉም። I know በጣም ብዙ ቦታ ስለ mindset ሲወራ ሰምተናል። ጥብቅ ያለም ግልጽ የሆነም definition ም ብዙ ቦታ ላታገኙ ትችላላችሁ። So exactly mindset ማለት ምን ማለት ነው? ይሄ እንግዲህ የ dictionary definition አይደለም። እኔ practically የማምነውንና በትክክል ground ላይ የሰራልኝን የሚሰራልኝን ነገር ነው የምነግራችሁ። ሁለት አይነት እውቀቶች አሉ። የመጀመሪያው head knowledge የምንለው ነው። ሁለተኛው ደግሞ mindset የምንለው ነው። So head knowledge ምንድነው ከሚለው እንነሳ። Head knowledge የምንለው ወይም የጭንቅላት እውቀት የምንለው conscious mind ኣችን ወይም conscious የሆነው የአእምሯችን ክፍል የሚያውቀው እውቀት ነው። Head knowledge ምን ማለት ነው? Conscious mind ማለት የአእምሯችን part ሆኖ ወይም የአስተሳሰባችን part ሆኖ aware ሆነን እያወቀን ስናስብ የምናስበው ነገር conscious mind ይባላል። በአጭሩ active thinking ይሉታል። Active ማለት አሁን በዚህ ሰዓት ስታስቡ እንትን እንዴት ነው calculate ላርግ ስትሉ or focus ላርግ አሁን ቆይ ምናምን ብላችሁ ስትከታተሉ የምትከታተሉት ነገር that's active thinking። እሱ active thinking ደግሞ conscious mind ነው። ስለዚህ በ conscious mind ኣችሁ የምታስቡት እውቀት head knowledge እንለዋለን። ይሄ እንግዲህ ብዙ ጊዜ decision ስንወስድ፣ decision making ላይ፣ problem solving ላይ focus አድርገን አንድ ነገሮች ስንከታተል ወይም እያወጣን እያወረድን ለማሰብ ስንሞክር የምንጠቀመው conscious mind ኣችን ነው። ሁለተኛው ደግሞ mindset የምንለው knowledge ነው፣ የእውቀት አይነቶች ናቸው። Mindset የምንለው እውቀት ደግሞ በ subconscious mind ኣችን የምናስበው እውቀት ነው። የ subconscious mind ኣችን እውቀት ነው። ምን ማለት ነው? አስተውሎት ውስጥ ሳንሆን ወይም ሳናስተውል፣ aware ሳንሆን፣ በትክክል ሳናስበው የምናደርገው ነገር subconsciously አደረግነው ማለት ነው። ለምሳሌ እጄን እንዲህ እንዲህ ስል ማደርገው ቆይ እንዲህ ልበል እንዲህ ልበል ብዬ አይደለም። Subconsciously ነው እንደዛ ማድረገው። By default እንዲህ ሳወራ በዚህ አይነት መንገድ ላወራ እችላለሁ። ስለዚህ የ mindset knowledge፣ mindset የምንለው እውቀት፣ ያ እውቀታችን subconsciously ነው፣ እያሰብነው የምናደርገው አይደለም ማለት ነው። እዚህ ውስጥ ነው እንግዲህ memory ዎቻችን፣ የምናስታውሳቸው ነገሮች፣ habit ኦቻችን፣ ልምዶቻችን፣ experience ኦቻችን፣ ከሰዎች ጋር ያለን experience፣ ብዙ ነገሮችን experience ያደረግንበት ነገር፣ even ባህሪያችን፣ ነገሮችን የምናደርግበት ባህሪ በሙሉ collected ሆኖ የተቀመጠበት part mindset ነው። Subconscious mind ኣችን ላይ ነው ማለት ነው። እዚህ ጋር አውቶማቲክ የሆኑ response ኦች ያሉት እዚህ ውስጥ ነው። አውቶማቲክ ማለት ምን ማለት ነው? ሳናስብ፣ ሳናወጣ፣ ሳናወርድ የምንወስናቸው ነገሮች የሚቀመጡት እዚህ ውስጥ ነው። Okay፣ በጣም detail መግባት አልፈልግም፣ ምክንያቱም ዋናው ጎላችን ምንድነው እሱ ማለት የሚለው ላይ ሳይሆን እንዴት ነው mind ኣችንን control የምናደርገው የሚለው ስለሆነ በደንብ እንድንረዳው example ልስጣችሁ። ለምሳሌ ታክሲ ውስጥ ሆናችሁ ቁጭ ብላችሁ ፈታ ብላችሁ እየሄዳችሁ እያለ ረዳት በሉት or someone እዛ ታክሲ ውስጥ ያለ ሰው የሆነ መጥፎ ነገር ቢያደርግባችሁ react ታደርጋላችሁ አይደል? ተናዳችሁ ከተናደዳችሁ react ልታደርጉ ትችላላችሁ። ያ reaction አስባችሁት የምታደርጉት ነገር ሳይሆን ሳታስቡት subconsciously የምታደርጉት ነገር ነው። ተመሳሳይ ነገር ተደርጎበት አንደኛው ሰውዬ በጣም ተናዶ react አድርጎ ሊደባደብ ይችላል። አንደኛው ሰውዬ ያው ነገር ተደርጎበት ምንም ላያደርግ ይችላል። ይሄ ውስጥ ያለው mindset ኣችን፣ subconscious mind ኣችን build የተደረገበትን ነገር ያሳያል። ታዲያ ምን እናርግ? ትልቁ ነገር እዚህ ጋር ነው። ትልቁ ችግር ያለው እዚህ ጋር subconscious mind ኣችን እንደዛ react ከማድረጉ በፊት መጀመሪያውኑ train የሚደረገው በ conscious mind ኣችን። Okay፣ አላገኛችሁትም? በደንብ ስሙ። Subconscious mind ኣችን automatic response መስጠት የሚጀምረው መጀመሪያ በ conscious mind ኣችን ከሰለጠነና train ከተደረገ በኋላ ነው። ምን ማለት እንደሆነ ላስረዳችሁ። ለምሳሌ አንድ ሰው መኪና ሲነዳ፣ መኪና መንዳት ሲለማመድ መጀመሪያ ላይ ሁሉን ነገር በጣም በትኩረት ነው የሚያየው። መስታወቱን በትኩረት ነው የሚያየው።
ማርሽ ሲያስገባ ዝቅ እያለ እያየ፣ check እያደረገ፣ ልክ ነኝ አይደለሁም የሚለውን እያየ፣ ከዛ በኋላ ዞር ብሎ አቀማመጡን እያስተካከለ፣ seat belt ኡን በደንብ ተጠንቅቆ ሁሉን ነገር check እያደረገ ነው የሚያደርገው። ለምንድን ነው? የመጀመሪያ knowledge ስለሆነ እዛ ጋር aware ሆኖ በስነ ስርዓት conscious mind ኡ ነው እያሰበ የሚሰራው። Actively ነው እያሰበ የሚሰራው። እያንዳንዷን ነገር በደንብ እያሰበባት aware ለመሆን እየሞከረ ነው የሚሰራው። ከሆነ ጊዜ በኋላ ግን ዛሬም ሲያደርገው፣ ነገም ሲያደርገው፣ ከነገ ወዲያም፣ ወር 2 ወር እያለፈ ሲመጣ ምን እየሆነ ይመጣል? ከሰውየው ጋር ይሄ knowledge እየተዋሃደ እየተዋሃደ ይመጣል። So መጨረሻ ላይ ምን ይሆናል ማለት ነው? Trained ሆኖ ይገባል። Trained ይሆናል፣ ይለምደዋል። ስለዚህ no more head knowledge አይደለም፣ mindset ውስጥ ይገባል። By default ማርሽ እንዴት እንደሚገባ ያውቃል። ፍሪሲዮን እንዴት እንደሚረገጥ ያውቃል። እንዴት መንቀሳቀስ እንዳለበት ሁሉን ነገር ያውቃል። Calculate ማድረግ አይጠበቅበትም። ወደ ኋላ ሲሄድ okay እንዲህ አድርጌ እንዲህ አይልም። Already ለምደዋል። ያ subconscious mind ነው ማለት ነው። ይሄ ነው እንግዲህ life ኣችን ላይም habit ኦች ሲመጡ መጀመሪያ ላይ ስናደርጋቸው፣ maybe ለምሳሌ ሱስ ውስጥ ያላችሁ ሰዎች ታውቁታላችሁ። መጀመሪያ ላይ ስታደርጉት ያንን ነገር በጣም aware ሆናችሁ ነው የምታደርጉት። Question እያደረጋችሁ ነው የምታደርጉት። ይሄ ነገር እንዲህ ነው፣ እንዲህ አይደለም፣ ልክ ነው፣ ልክ አይደለም፣ እየተጨነቃችሁ ነው የምታደርጉት። በደንብ እያሰባችሁ ነው የምታደርጉት። Consciously ነው የምታደርጉት። Through time ግን እየለመደ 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 ሲሆን mindset ኣችሁ ውስጥ ይገባና inbuilt ይሆናል። Default system ኣችሁ ይሆናል። መጨረሻ ላይ ማሰብ አይጠበቅባችሁም። Subconsciously ታደርጉታላችሁ። I think head knowledge እና mindset በደንብ የገባችሁ ይመስለኛል። በጣም ትልቁ ችግር ግን እዚህ ጋር ነው ያለው። በየቀኑ የምናደርጋቸው ነገሮች፣ በየቀኑ የምንውላቸው አዋዋሎች guide የሚደረጉት 95% በ mindset ነው፣ በ head knowledge አይደለም። Already እኛ ውስጥ ባለው ማንነት ነው ቀኑን ሙሉ ስንውል የምንውለው። ስለዚህ mindset ኣችን ያለንን ነን የምንሆነው። ብዙ ቦታዎች ላይም ይባላል፣ Bible ላይም ይሄ ቃል አለ። ሰው ልክ እንደ ሀሳቡ እንደዛው ነው፣ እንደሚያስበው ነው። ሰው ልክ እንደሚያስበው ነው ውጤቱ የሚሆነው። አይ እኔ እንደማስበው አይደለም፣ እኔማ ማስበው እንዲህ እንዲህ ነው፣ እንዲህ እንዲህ ነው የምትሉት head knowledge ኣችሁን ነው፣ mindset ኣችሁን አይደለም። For real ግን deep down እዛ ጋር ያለው concept ምንድን ነው? Mindset ኣችሁ፣ አይምሯችሁ የሚያስበው ስትጠየቁ የምትመልሱትን ሳይሆን by default mindset ኣችሁ ውስጥ ያለው knowledge ምን አይነት ነው፣ እናንተ ውስጥ decode የተደረገው memory ምን አይነት ነው፣ እናንተ ውስጥ decoded የሆነው ባህሪ behavior ኣችሁ ምን አይነት ነው፣ የእሱን ውጤት ነው የምትሆኑት። ስለዚህ ከምንም ነገር በላይ life ኣችንን መቀየር የምንፈልግ ከሆነ main focus ኣችን መሆን ያለበት mindset ኣችንን እንዴት ማስተካከል እንዳለብን ነው። Mindset ኣችን ወደድንም ጠላንም ባህሪያችንንም ስኬታችንንም ይወስናል። ስኬታማ የምንሆነውም ማንሆነውም mindset ኣችን ጋር ባሉ ነገሮች ነው። Subconscious mind ኣችን automatic response ኣችንን shape ያደርገዋል። Automatically እንዴት ነው respond ማድረገው? ለምሳሌ ማይክ ስትሰደብ እንዴት ነው react የምታደርገው? ይሄ reaction ነው የሚወስነው። ቁጭ ብዬ አስቤ አይደለም፣ ሰደበኝ እንዴ ሰደበኝ እንዴ ብዬ አይደለም አይደል respond ማድረገው፣ automatically ነው respond ማድረገው። እንደሱ አይነት response ኣችንን subconscious mind ውስጥ ነው ያለው። Please ይህን concept እንድታገኙ እፈልጋለሁ። ለምሳሌ ስለ ችሎታችሁ፣ ስለ አቅማችሁ በጣም negative ነገር ሲነገራችሁ ከሆነ ያደጋችሁት obviously ነገሮችን እችላለሁ ብላችሁ አታምኑ። ነገሮችን በተቻላችሁ መጠን አልችልም ማለት ነው የምትመርጡት። ምክንያቱም already mindset ኣችሁ ውስጥ ያለው በተደጋጋሚ የተነገራችሁና አይምሯችሁ ውስጥ የገባው እናንተም የምታምኑት ያንን ስለሆነ። ለምሳሌ እኔ በጣም ብዙ ጊዜ የማየውን ነገር ልንገራችሁ። ስለ ትዳር ብዙ ሰዎች ሲያወሩ በጣም negative ነገር ነው የሚያወሩት። የሚያወሩበት ምክንያት ትዳር በራሱ ወይም marriage በራሱ ችግር ስላለበት አይደለም። እነሱ experience ያደረጉት፣ daily ያጋጠማቸው፣ በራሳቸው life ላይ ያዩትን ነገር ነው mindset ኣቸው ውስጥ ሊኖር የሚችለው። ስለዚህ ከ mindset ኣቸው አውጥተው ሲያወሩ ሁልጊዜ negative ነገር ነው የሚያወሩት እንጂ ቁጭ አድርጋችሁ ለምሳሌ ትዳር ምንድን ነው ብትሏቸው በ head knowledge ቢመልሱላችሁ ትዳር ማለት እንደዚህ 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 ጥሩ ጥሩ ነገሩ ነው የሚነግሯችሁ። ነገር ግን normal life ላይ ስታወሩ ሁልጊዜ የምታወሩት በ head knowledge አይደለም፣ በ mindset ነው፣ አይምሯችሁ ውስጥ ባለው እውቀት ነው። ስለዚህ አዋዋላችን 95% mindset ኣችን ላይ ከሆነ successful የመሆንና ያለመሆናችን ውጤትም ያለው mindset ኣችን ላይ ነው ማለት ነው። Mindset ኣችን የ belief system ኣችን፣ የእምነት system ኣችንን፣ daily routine ኣችንን፣ ጠዋት ተነስተን ምንድን ነው የምናደርገው፣ ምሳ ሰዓት ላይ ምንድን ነው የምናደርገው፣ ማታ ምንድን ነው የምናደርገው፣ ከሰው ጋር ስንገናኝ እንዴት ነው respond የምናደርገው፣ habit ኦቻችንን፣ ልምዶቻችንን፣ እነዚህን ሁሉ ነገሮች dictate የሚያደርግ ነው። እነዚህ ነገሮች ደግሞ ወደድንም ጠላንም future ኣችንን የሚወስኑ ናቸው። Daily routine ኣችን፣ በየቀኑ የምንውለው አዋዋል ሲደማመር ወር ይሆናል፣ አመት እየሆነ ይሄዳል አይደለ? ዞሮ ዞሮ እኛ ማንነታችንን የሚወስነው በየቀኑ የምናደርገው ነገር። በኋላ ላይ ስለ habit የበለጠ በጥልቀት እናወራለን። አሁን ግን mindset በዚህ ልክ crucial፣ በጣም ወሳኝ ነገር ከሆነ መጠየቅ ያለብን አንድ ጥያቄ አለ። ታዲያ mindset እንዴት ነው build የሚደረገው? Mindset እንዴት build እንደሚደረግ ካወቅን የተሳሳቱ ነገሮቻችንንም ማስተካከል እንችላለን ማለት ነው። Mindset እንዴት build እንደሚደረግ ካወቅን life ኣችን በጣም ቀላል ይሆናል።
ምክንያቱም የምናስበውን ነገር በሙሉ guide ማድረግ እንችላለን ማለት ነው። So እንደዚህ እናርግ። አንድ completely የማታውቁትን concept በደንብ understand ማድረግ ከፈለጋችሁ reverse engineer የሚባል concept አለ። ምንድነው ሀሳቡ? ከሱ ትነሱና ወደኋላ መሄድ፣ ከመንስኤው ሳይሆን ከራሱ ከ effect ኡ ተነስተን ወደኋላ መሄድ ማለት ነው። So mindset የሚለው ነገር እንዴት ነው build የሚደረገው የሚለውን reverse engineer አድርገን እንመልከተው። Mindset በራሱ ከምንድን ነው build የሚደረገው? ከየት ነው የሚመጣው? Mindset የሚመጣው በተደጋጋሚ ከምናደርጋቸው daily routine ኣችን ነው። በየቀኑ ከምናደርገው routine ይደማመርና የሆነ mindset ይፈጥራል። ያ routine ራሱ ግን ደግሞ ከየት ነው የመጣው? Routine የምንለው እንግዲህ በየቀኑ የምናደርገው አዋዋላችን ልንለው እንችላለን። Daily routine ካልነው ማለት ነው። Weekly routine ካልነው ደግሞ በየቀኑ የምናደርጋቸው፣ ሰኞ ሰኞ ምንድን ነው የምናደርገው፣ ማክሰኞ ማክሰኞ ምንድን ነው የምናደርገው፣ እነዚህ ነገሮች ሲደማመሩ weekly routine ሊሆን ይችላል። እነዚህ ነገሮች ግን የሚመጡት ከምን አይነት ነገር ነው ብለን ከጠየቅን ደግሞ repeated ከሆኑ አክሽኖች ነው። ደጋግመን የሰራናቸው ነገሮች ካሉ እነሱን መልሰን ወደኋላ ብናያቸው እነሱ ናቸው መልሰው routine ኣችን የሆኑት። So routine ደግሞ source የሚያደርገው ከ repeated action ነው ማለት ነው። ያንን ግን repeated የሆነ action ከየት አመጣነው? Repeat ለማድረግ አንድን action እኮ መጀመሪያ ላይ አንዴ ማድረግ አለብን አይደለ? ያንን action ደግሞ አንድ ጊዜ ለማድረግ የሆነ እውቀት ወይም information ያስፈልገናል ስለዛ ነገር። መቼም አንድ ሰው አንድ ነገር ሳያውቅ እሱ ነገር ላይ act አያደርግም ወይም action አይወስድም አይደለ? ሊያውቅ ይገባል መጀመሪያ። ስለዚህ action ኦቻችን ደግሞ ከየት ነው የሚመጡት ማለት ነው? ከ knowledge ነው። Knowledge ኣችን ራሱ ደግሞ ከምንድነው source የተደረገው? አሁን አይምሯችን ውስጥ ያሉ እምነቶች፣ አሁን አይምሯችን ውስጥ ያሉ አስተሳሰቦች በሙሉ ደግሞ define የሚደረጉት ከዚህ በፊት ከሰማናቸውና ካየናቸው ነገሮች ነው። ስለዚህ mindset ን በአጠቃላይ ስታዩት መነሻው የምናየውና የምንሰማው ነገር ነው። So አሁን ወደ ኋላ ተመልሰን ስናየው የምናየውና የምንሰማው ነገር እውቀት ይሰጠናል። በዛ እውቀት ላይ act እናደርጋለን ወይም action ይኖረናል። ያንን action ስንደጋግመው ደግሞ repeated action ይሆናል። ያ repeated action ደግሞ consistently ለረዥም ጊዜ ስናደርገው routine ኣችን ይሆናል። ያ routine ደግሞ mindset ኣችን ይሆናል። ስለዚህ ከሆነ ነገር ጋር ስንከራከር ወይም ሀሳባችንን ስንገልጽ or whatever የምናወጣው ያንን mindset ነው። መጀመሪያ ላይ ግን የገባው ወይ የሆነ ቦታ ሰምተነዋል ወይ ደግሞ የሆነ ቦታ አይተነዋል ያንን ነገር። ዓለም ላይ ማንም ሰው ምንም ነገር እንደው ዝም ብሎ ከመሬት ተነስቶ የፈጠረ ሰው የለም። ምንም ነገር out of nothing create መደረግ አይችልም። አዲስ ነገር በመፈጠር እኔ አምናለሁኝ። አዲስ ነገር የሚባል ነገር አለ ዓለም ላይ። ነገር ግን completely ያንን አዲስ ነገር ከ scratch አይደለም የሚፈጥረው። የሆነ የተነሳበት ኖሌጆች ይኖሩታል። እነዛ ኖሌጆች ደግሞ acquire የሚያደርገው አንድ ሰው ወይ ከሚሰማው ነው ወይ ከሚያየው ነገር ነው። So mindset ኣችን ላይ የሚፈጥረው impact በጣም ትልቅ ከመሆኑ የተነሳ እኔ ሁልጊዜም ሁልጊዜም ሰዎች በየቀኑ የሚያዩትን የሚሰሙትን ነገር እንዲቆጣጠሩና focus እንዲያደርጉ ሁሌም እናገራለሁ። የምታዩትና የምትሰሙት ነገር ወደዳችሁም ጠላችሁም አሁን ያላችሁ mindset ነው። ቀኑን ሙሉ ስለ ፖለቲካ የሚያወራ ሰው፣ ቀኑን ሙሉ ስለ ዘረኝነት or ስለ ክርክር፣ ስለ ጦርነት የሚያወራ ሰው የሆነ ሰዓት ላይ የሆነ ነገር ያየው ነው። በቃ በተደጋጋሚ ሲያየው የነበረውን ነገር ነው የሚያወራው። በተደጋጋሚ ደግሞ አንድ ሰው ስለ ፈጠራ፣ ስለ startup፣ ስለ innovation፣ ስለ አዳዲስ ቢዝነሶች ሁልጊዜ የሚያስብ ሰው ደግሞ የሆነ ሰዓት ላይ ቢዝነስ መስራቱ አይቀርም። ምክንያቱም mindset ኣችን፣ daily routine ኣችን የሚመጣው ከምናየውና ከምንሰማው ነገር ነው። This is the exact same way that you started how to use your phone። አሁን ስልካችሁን የምትጠቀሙበትን መንገድ ታስታውሱ እንደሆን መጠቀም የጀመራችሁት በዚሁ መንገድ ነው። መጀመሪያ ላይ ለምሳሌ ቲክቶክን ስትጀምሩ ዝም ብላችሁ አይደለም ቲክቶክ ውስጥ የምትገቡት። Consumer ሆናችሁ ማለት በአንድ ቀን 4 ሰዓት 5 ሰዓት አይደለም የምታዩት። የሆነ አዲስ application መጥቷል ይባላል፣ ትከፍታላችሁ። አረ የሚገርም application ነው፣ okay ቪዲዮ ይለቀቅበታል እያላችሁ እያላችሁ ዛሬ አንድ፣ ነገ ሁለት፣ ከነገ ወዲያ አምስት ቪዲዮ፣ ከዛ በኋላ 20 ቪዲዮ እያለ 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 ነው አሁን 4 ሰዓት 5 ሰዓት፣ አንዳንድ ሰው 10 ሰዓት 11 ሰዓት ቲክቶክ የሚያየው መጀመሪያ ላይ የሆነች build የተደረገች knowledge ስላለች ነው። መጀመሪያ ላይ it was just conscious learning ነበር። አሁን ግን ከ mindset ነትም አልፎ even addictive ነገር ውስጥ ገብቷል ወይም addiction ሆኗል። So even አንዳንዴ ሳታስቡት ዝም ብላችሁ ቁጭ ካላችሁ ራሱ ስልካችሁን አውጥታችሁ ቀጥታ ቲክቶክ ትከፍታላችሁ። ታክሲ ውስጥ ይሁ አብዛኛው ሰው ቲክቶክ ነው የሚያየው። አስቦት አይደለም የሚከፍተው። በቃ mindset ውስጥ ገብቷል። ቆይ ቲክቶክ ላይ ምናምን ብሎ አይደለም የሚያየው። ዝም ብሎ ስልኩን ያወጣል። የሆነ ሰዓት ላይ ቲክቶክ ከፍቷል። በቃ already አእምሮ ያለው default ኡ ቲክቶክ ላይ ነው። ስለዚህ ሳብ ያደርጋል፣ ይከፍተዋል፣ አለቀ። Even ቲክቶክን build ያደረጉበት መንገድ addictive እንዲሆን አስበው ነው። በእኔ እይታ ግን በጣም መጥፎ ነገሩ addictive ነቱ ብቻ አይደለም። አንድ ጊዜ እዛ ውስጥ ከገባችሁ በኋላ፣ already mindset ኣችሁ እዛ ውስጥ ከገባ በኋላ፣ even ከ addictive ነቱም በላይ ከዛ በኋላ የምትሰሙትንና የምታዩትን ነገር ራሱ የሚወስንላችሁ ራሱ application ኑ ነው የሚሆነው። Social media ላይ ያለን አጠቃቀም በጣም ከባዱ ነገር ይሄ ነው። Addictive ነታቸው ብቻ ሳይሆን even ከዛ በኋላ የምታደርጉትን ነገር የሚመርጡላችሁ እነሱ ናቸው። ያ ማለት እንግዲህ already በምትሰሙትና በምታዩት ነገር addicted ሆናችኋል። ከዛ በኋላ addicted ስለሆናችሁ ትገባላችሁ። ስትገቡ ደግሞ መልሶ አሁን የምታዩትና የምትሰሙትን ነገር እነሱ ናቸው የሚወስኑላችሁ። የሆነ አስቀያሚ የሆነ loop ውስጥ ትገባላችሁ ማለት ነው። Mind ኣችሁ ምንም አይነት free የሆነና የሚሰራ system build ማድረግን እንዳይችል ያደርገዋል። ስለዚህ በአጭሩ የምትሰሩት mind ወይም የምትውሉት ውሎ social media ላይ በምታዩት ነገር ይወሰናል ማለት ነው። አሁን በእነዚህ episode ኦች ላይ በጣም ማውራት ከምፈልጋቸውና ላወራቸውም በጣም ጓጉቻቸው ከነበሩ concept ኦች ውስጥ የምናወራው ይሆናል። Phone usage ወይም የስልክ አጠቃቀም። ስልካችንን ስንጠቀም consumer ነን ወይስ ፕሮዲውሰር ነን? ማለት ምን ማለት ነው? Content ኦችን just ተመልካቾች ነን ወይስ content እኛም produce እናደርጋለን? Mindset ኣችሁ build የሚደረገው ወደዳችሁም ጠላችሁም social media ላይ በምታዩቸው ነገሮች ነው። አሁን ላይ mainstream media ን በጣም እየተከታተለ የሚያይ ምናምን ብዙ ሰው የለም። Social media ላይ ግን die hard fan ኦች ሁሉ እየተፈጠሩ ነው ያሉት። በጣም detailed የሆነ ነገር ውስጥ ገብቼ ከማውራቴ በፊት ይህን እንድታደርጉ እፈልጋለሁ። ስልካችሁ ላይ ግቡና setting ላይ digital wellbeing የሚል አለ። እሱን ከነካችሁት በኋላ በጣም ለረዣዥም ሰዓት የምትጠቀሟቸው social media ዎች ይመጡላችኋል። So ቲክቶክ ተጠቃሚ ካልሆናችሁ ዩቲዩብ ላይም ግን ቢሆን ምን ያህል time ነው waste የምታደርጉት፣ እንደገና ደግሞ የምታዩት ቪዲዮ ምን አይነት ነው የሚለው በጣም ወሳኝነት አለው። እሱ ጋር ከገባችሁ በኋላ እያንዳንዱ application በቀን ውስጥ ለምን ያህል ሰዓት እንደተጠቀማችሁት ያሳያችኋል። ስለዚህ የ social media application ኦችን ከአንድ ሰዓት በላይ እንደ ፕሮዲውሰር ሳይሆን፣ ማለት content create ማታደርጉ ከሆነና consumer ብቻ ሆናችሁ ከአንድ ሰዓት በላይ social media ላይ የምታጠፉ ከሆነ honestly speaking you are in danger፣ ችግር ውስጥ ነው ያላችሁት። I know many people ከ5 ሰዓት፣ ከ6 ሰዓት፣ even 11 ሰዓት ድረስ አይቻለሁኝ በቀን ውስጥ ለ11 ሰዓት ቲክቶክ የሚጠቀሙ ሰዎች። ነገር ግን ከአንድ ሰዓት በላይ በእኔ እይታ ጤነኛ ነው ብዬ አላስብም። Consumer ብቻ ከሆናችሁ ማለት ነው። ምንም አይነት ከቢዝነስ ጋር የተያያዘ engaged ያልሆናችሁበት ነገር ከሆነ ወይም seriously የማትጠቀሙበት ከሆነ ከአንድ ሰዓት በላይ እዛ ላይ ማባከን it's waste of time። Smartphone ኦች even design ሲደረጉ attention grab እንዲያደርጉ ተደርገው ነው የተሰሩት። የሚመጡላችሁ notification ኦች፣ በየሰዓቱ የሚደርሷችሁ social media update ኦች፣ even እኛ ራሱ ቪዲዮ ስንለቅ uploaded ምናምን የሚሉ notification ኦች፣ አንዴ ከገባችሁ በኋላ ደግሞ የሚገጥሟችሁ endless content ኦች ሆን ተብለው የእናንተን ትኩረት ለመሳብ ነው የተሰሩት። እነዚህ distraction ኦች እና እነዚህ attention ኣችሁን የሚወስዱ ነገሮች ደግሞ ከቀናችሁ ውስጥ በጣም ረዣዥም ሰዓታት ምንም የማይጠቅማችሁን ነገር እየሰራችሁ እንድታሳልፉ ያደርጋችኋል። ከምንም ነገር በላይ ደግሞ ሰዓታችሁ ማባከኑ ምናምን ምናምን ብቻ ሳይሆን አንድ ነገር ላይ focused ሆኖ የመስራት አቅማችሁንም በጣም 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 በትልቁ ይቀንሰዋል። ሮቦቶች የሰዎችን ቦታ ይወስዳሉ ምናምን እያለ እየተጨነቀ ነው እንጂ even ሰዎች ራሱ ሮቦት እየሆኑ ነው ያሉት። እኛ ራሳችን ሳናቀው already coded እየሆንን ነው፣ programmed እየሆንን ያለ ነው። ወደድንም ጠላንም social media ዎች ከምናስበው በላይ life ኣችን ላይ impact እየፈጠሩ ነው ያሉት። በ social media የተጣሉ ባልና ሚስቶች በጣም ብዙ ናቸው። በ social media የተጣሉ ጓደኞች በጣም ብዙ ናቸው። በ social media lose የተደረጉ ቢዝነሶች በጣም ብዙ ናቸው። ከጥቅሙ እኩል ሌላም ደግሞ ኮድ የሚያደርገን ነገር አለ። So social media ላይ ስትመጡ እናንተ ፕሮዲውሰር እንጂ consumer መሆን የለባችሁም። አዎ፣ የኔንም ቪዲዮ የምለቀው እንዲታይ ነው። ከዚህም በፊት ተናግሬዋለሁ። ነገር ግን እናንተ የምር ፕሮዲውሰር ከሆናችሁ even የኔንም content ብታዩት ችግር የለውም። ኢንስታግራም እና ቲክቶክ ላይ endless የሆኑ scroll ኦች እንዲኖራቸው አልጎሪዝሞቹ ይፈልጋሉ። ቲክቶክ ላይ scroll ብታደርጉ አያልቅም፣ ቪዲዮ አያልቅም ማለት እዚህ ጋር ደርሳል ብሎ አያቆምም። ሀሳባቸው ምንድነው? Endless የሆነ የማያልቅ የሆነ content ለእናንተ ማቅረብ። ያ ማለት እንግዲህ አእምሮ ለሚሰራ ሰው፣ ለሚገባው ሰው እስከ መጣህ ድረስ እኔ ጋር እንድትቀር ፈልጋለሁ ማለት ነው ሀሳቡ። ያ ደግሞ completely ትኩረታችሁን ይወስደዋል። እነዚህ ነገሮች እያደረጋችሁ successful ሆናለሁ ብሎ ማሰብ ሌላ ጉዳይ ነው። ስለ mindset ና እንዴት ሌሎች ነገሮችን tackle እንደምናደርግ እናወራለን። ነገር ግን እዚህ ጋር ትልቅ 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 የሆነ ፈተና አለባችሁ። ስልካችሁን የምትጠቀሙበት መንገድ በጣም ብትሰሩ ራሱ successful እንዳትሆኑና effective እንዳትሆኑ ከሚያደርጓችሁ ነገሮች ውስጥ አንዱ ነው። I know ስለ social media አወራሁኝ እንጂ ከዛም ውጭ ያሉ streaming site ኦች በጣም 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 impact ያደርጋሉ። እነዚህ ነገሮች እንግዲህ ከ addictive ነታቸው ወይም ከማየታቸውና ጊዜ ከማባከናቸውም በላይ overall ደግሞ ስታዩት፣ ለረዥም ጊዜ ደግሞ ስታዩት productivity ያችሁን ወይም ምርታማነታችሁን effective ነታችሁንም ይቀንሰዋል። ይሄ የማያከራክር ጉዳይ ነው። አሁን ላይ ብዙ ሰው long form content ማየት እየከበደው ነው። ለምን ብትሉ በጣም አጭር የሆኑ ነገሮችና በጣም ፈጣን የሆኑ detailed ያልሆኑ spoon feeding የሆኑ content ኦችን ማየት በጣም ለምደናል። I'm not saying ስልክ completely ሰውን ይጎዳል እያልኩኝ አይደለም። ነገር ግን የምንጠቀምበት መንገድ specially consumer ከሆንን፣ ባዶ ተመልካች ብቻ ከሆንን፣ ከሱ ምንም የማንጠቀምበት ከሆነ አንድ ነገር እርግጠኛ ሆናችሁ እንድታቆሙ ፈልገው እየገደላችሁ ነው ያለው። ይሄንን ስል social media ላይ ትኩረት ላርግ እንጂ ፊልምን በሉት፣ ሙዚቃን በሉት፣ streaming site ኦችን በሉት completely የእናንተን energy ና power drain እያደረጉ ነው ያሉት። አውቃለሁ አሁን ብዙ ሰዎች ማይክ entertainment ም እኮ ያስፈልጋል፣ ሰው መዝናናትም እኮ አለበት እንደምትሉኝ እርግጠኛ ነኝ። አዎ ያስፈልጋል፣ አያስፈልግም እያልኩኝ አይደለም። ነገር ግን የምታገኙት ዋጋና value ከምታወጡት ጉልበት፣ ሰዓትና ጊዜ ከእናንተ ከማንነታችሁ መቼም አይበልጥም አይደል? ከዛ ጋር ስታወዳድሩት worth ያደርጋል ወይ ነው? አያደርግም።
Specially ደግሞ አንድ ደሃ ሀገር ውስጥ ያለ ሰውና life ኡን ለመቀየር በጣም እየፈለገ ላለ ሰው it's waste of time። On the other hand social media ላይ፣ ቲክቶክም ላይ ይሁን even አሁን የምላቸው አይነት useless content የሚሰሩ ሰዎች እነሱ ይመቻቸው፣ ማለት ስራ ነው እየሰሩ ያሉት። They are producing፣ produce እያደረጉ ነው ያሉት። እነሱ ከዛ ውስጥ life እያወጡበት ነው ያለው። ተመልካቹ ነው እንጂ የሚጎዳው፣ እነሱ እየተጠቀሙ ነው። ከገንዘብ side ብቻ አንጻር አይደለም የምታስቡት። አንዳንድ ነገሮች ስለ ራሳቸው brand እያሳወቁ ነው። Effective ናቸው። Awareness አላቸው። Creativity ያቸውን በየጊዜው build ለማድረግ ይሞክራሉ። At same time ደግሞ financially ም የሆነ የሚጠቀሙበት ነገር አለ። ተጠቃሚ side ላይ ያላችሁ ግን ቆም ብላችሁ እንድታስቡ እፈልጋለሁ። ፕሮዲውሰር ስትሆኑ ወይም content creator ስትሆኑ ለ collaboration፣ ከትላልቅ brand ኦች ጋር የመስራት እድል፣ ገንዘብ የመስራት እድል፣ ማታገኟቸውን ሰዎች በቀላሉ የማግኘት እድል፣ በጣም ብዙ ነገር ይከፈትላችኋል። So በ consumer እና በፕሮዲውሰር መሃል ወይም በ content creator እና በ audience መሃል ላይ ያለው life balance ያስፈልጋችኋል። ፕሮዲውሰር ነኝ፣ consumer ም ነኝ። At some point የሆነ content ላይ እችላለሁ። ምክንያቱም after all informed መሆን፣ inspired መሆን ግዴታ ነው አይደለ? እዚህ ዓለም ላይ እስካለን ድረስ። ስለዚህ content consume በማድረግና produce በማድረግ መሀል ያለውን balance ማግኘት መቻል አለባችሁ። ያቺ sweet spot አገኛችሁት ማለት በቀላሉ successful መሆን ትችላላችሁ። Let's be real፣ እውነቱን እናውራ። አሁን social media ላይ empire እየገነቡ ያሉ ሰዎች አሉ። Legacy ያቸውን እያስኬዱ ያሉ ሰዎች አሉ። Product ኦቻቸውን የሚሸጡ ሰዎች አሉ። ያሰቡትን ህልም life እያደረጉ ያሉ ሰዎች አሉ። በዛው ስልካቸው freelance እያደረጉ monetize ያደረጉ ሰዎች አሉ። ገንዘብ መስራት የቻሉ ሰዎች አሉ። Content create ማድረግ የቻሉ ሰዎች አሉ። ሀሳባቸው የታፈነ ሀሳባቸውን መግለጽ የቻሉ ሰዎች አሉ። በዚህ opportunity advantage እየወሰዳችሁ ካልሆነ I'm sorry፣ እየተጎዳችሁ ነው ያላችሁት። Meanwhile ይሄው እየሄደ ባለበት ሰዓት ላይ ደግሞ በጣም ብዙ ሰዎች ቁጭ ብሎ scroll እያደረጉ ጊዜያቸውን እያባከኑ ነው ያሉት። አንዱ እዚህ ጋር create ያደርጋል፣ አንዱ ደግሞ እዚህ ጋር consume ብቻ ያደርጋል። አንዱ advantage ይወስዳል፣ opportunity እየተጠቀመበት ነው ያለው። አንደኛው ደግሞ ዝም ብሎ waste እያደረገ ነው ያለው። Stop being a passive consumer። አሁን active እና ንቁ መሆን ያለባችሁ ሰዓት ነው። ይህንን ደጋግሜ የምናገረውና stress ማድረግበት ምክንያት ንቃተ ህሊናችሁ በዚህ area ላይ እንዲጨምር እፈልጋለሁ። አሁን ላይ the two modern obsessions ብዬ የማስባቸው የመጀመሪያው porn addiction፣ ሁለተኛው ደግሞ ቲክቶክ ላይ ያለን addiction። ሁለቱም life ኣችሁ ላይ በጣም ትልቅ impact አላቸው። በተለያየ መንገድ manifest ያድርጉ ወይም የሚገለጡ እንጂ ሁለቱም ግን ህይወታችሁ ላይ በጣም ትልቅ impact ይፈጥራሉ። Porn addiction ለ relationship፣ ለ intimacy ያላችሁን እይታ completely ያበላሸዋል። ብዙ ሰዎች social media ላይ ስትሰሟቸው marriage decline የሚያደርግበት፣ divorce የሚበዛበት፣ ብዙ distraction ኖች ያሉበት ምክንያት ወደዚህ ወደዛ ሳንል አብዛኛው ከ cheating ጋር related የሆነ ነገር ነው። One way or another ደግሞ ወደዳችሁም ጠላችሁም እነዚህ ነገሮች መቼም ትልቅ impact አላቸው። ከዛም ውጭ ደግሞ ሰዎች unrealistic የሆነ expectation እንዲኖራቸው ያደርጋል። ከ mental health ጋርም highly connected ነው። ብዙ ሰዎችንም ደግሞ instant የሆነ gratification ን እንዲፈልጉ ያደርጋቸዋል። ጥናቶችም እንደሚያሳዩት በዚህ አይነት addiction ውስጥ ያሉ ሰዎች ከሌሎች ሰዎች አንጻር life ላይ successful የመሆን አቅማቸው በጣም ትንሽ ነው። ከዛም ውጭ ደግሞ physically for real እዚኛው real world ኡ ላይ ወይም real life ላይ ሰዎች ያላቸው connection እንዲቀንስ ያደርጋል። ብዙ ሰው በእነዚህ አይነት ነገሮች በመጠመዱ የተነሳ relationship ን የሚፈራ ሰው አለ፣ የሚሸሽ ሰው አለ። በሌላ በኩል ደግሞ ቲክቶክን ስናየው continuous የሆነ endless የሆነ scrolling አለ። ያ ነገር በጣም አጫጭር በሆኑና በአጭር ጊዜ ውስጥ interested እንድንሆን፣ ደስተኛ እንድንሆን በሚያደርጉን short ቪዲዮዎች addiction ን ይፈጥራል። ይሄ addiction entertainment ነው ብለው ብዙ ሰዎች ቢወስዱትም ብዙ ጊዜ ግን ወደ ምንድን ነው የሚወስደው? ሰዎችን productive ወደ አለመሆንና በጣም ረዣዥም wasted የሆኑ time ኦች ወይም የባከኑ ጊዜዎችን ይፈጥራል። አሁን ያወራናቸው ነገሮች ውጤት እንጂ መንስኤዎች አይደሉም። ከዚህኛው ጀርባ ግን ያለው ዋነኛው መንስኤ በሰውነታችን ውስጥ ያለው ከአእምሯችን ጋር የሚሰራው ዶፓሚን የሚባል ሆርሞን ነው። አሁን ስለ ዶፓሚን ሆርሞን እናውራ። እንዴት እነዚህ የ social media platform ኦች አእምሯችሁን trick እያደረጉ እንዳለ በጣም የሚያስጠላውን እውነት አሳያችኋለሁ። ዶፓሚን የምንለው neurotransmitter ሆርሞን ነው። Neurotransmitter ማለት ምን ማለት ነው? በ nerve ending ኦች ላይ message ኦችን የሚልኩ ሆርሞኖች neurotransmitter ሆርሞን ይባላሉ። በቀላል አማርኛ ለማስረዳት neurotransmitter ሆርሞን የምንላቸው በ nerve ending ኦች ላይ ለ brain message የሚልኩ ሆርሞኖች ናቸው። So dopamine neurotransmitting hormone ነው ስንል ምንድን ነው የሚያደርገው? የሆነ ነገር life ኣችሁ ላይ achieve ስታደረጉ ወይም ያሰባችሁት የሆነ ነገር accomplish ስታደረጉ ዶፓሚን አይምሯችሁ ውስጥ release ይደረጋል። ስለዚህ በማንኛውም አጋጣሚ ዶፓሚን አይምሯችን ውስጥ ሲለቀቅ ሁልጊዜ ጥሩ ጥሩ ይሰማናል፣ አሪፍ ነገር experience ስናደርግን ይሰማናል ማለት ነው። ያው አንድ ነገር accomplish ስናደርግ የሚሰማን ስሜት ዶፓሚን ሲመነጭ የሚመጣ አይነት ስሜት ነው።
So ብዙ ጊዜ feel good chemical ይሉታል ወይም feel good hormone ም እየተባለ ይጠራል። አይምሯችን ውስጥ ጥሩ ስሜት እንዲሰማን ስለሚያደርግ ማለት ነው። አሁን ባወራነው መሰረት እንግዲህ dopamine በ motivation ጊዜ፣ በ achievement ጊዜ፣ reward ስንደረግ ወይም ስጦታ ሲሰጠን ወይም የሆነ ነገር achieve ስናደርግ ሁልጊዜ አይምሯችን ውስጥ የሚመነጨው ሆርሞን ወይም ያንን ደስታ የሚሰጠን ሆርሞን ዶፓሚን ነው። So dopamine በራሱ ምንም ችግር የለበትም። በራሱ አስፈላጊ የሆነ ሆርሞን ነው ለሰው ልጅ። But ይሄንን የአእምሮ አሰራር ስለሚያውቁ የ social media platform ኦች ይሄንን የ reward system ወይም ይሄንን የዶፓሚን ስርዓት ነው hijack አድርገው የገቡት። Literally every short video algorithm ብለን እናስቀምጠው እንጂ just በ marketing term ኦች algorithm ኡ የሚሰራው ራሱ ምን ያህል የ dopamine effect አለው የሚለውን ነው የሚያጠናው። እያንዳንዱ ቪዲዮ ምን ያህል like አግኝቷል፣ ምን ያህል comment አለው፣ ምን ያህል share አለው፣ ምን ያህል save ተደርጓል፣ ምን ያህል favorite ውስጥ ገብቷል የሚለው ነገር በሙሉ የሚያሳየው ምን ያህል የ audience ኦችን dopamine hit አድርጓል የሚለውን ነው check የሚያደርገው። ወደዳችሁም ጠላችሁም ዞሮ ዞሮ ከአይምሮ ጋር የሚያያዝ ነገር። እነዚህ ነገሮች ባገኘን ቁጥር፣ like በበዛልን ቁጥር፣ comment በበዛ ቁጥር፣ ሰዎች like ባደረጉት ቁጥር፣ እናንተም ደግሞ እየገባችሁ like ባደረጋችሁ ቁጥር ምናምን ምናምን አይምሯችን ውስጥ የሚመነጨው የዶፓሚን ሆርሞን ነው። So በየ time ኡ በየጊዜው ሆርሞን ይመነጫል። ደስ ይለናል። አሪፍ ነገር ላይ እንዳለን ይሰማናል። ጥሩ ስሜት ይሰማናል። የሆነ motivation ስንሰማ ደስ ይለናል። ወዲያውኑ motivated ትሆናላችሁ። የሆነ ስሜት ይሰማችኋል። ከዛ ይጠፋል። ዛሬ ማታ የሆነ motivation ከሰማችሁ ማታ ደስተኛ ትሆናላችሁ፣ ጠዋት የለም። ይሄንን የሚያደርገው dopamine ሆርሞን። So social media ዎቹም ይሄንን calculate አድርገው ነው እኛ ወጥመድ ውስጥ እንድንገባ፣ ሁልጊዜም በዛ platform ላይ ተቀምጠን content ኦችን እንድናይ የሚፈልጉት። ያ ማለት ምን ማለት ነው? ከአንድ ዶፓሚን ወደ ሌላ ዶፓሚን፣ ከሌላ ዶፓሚን ቁጭ ብለን validation እየጠበቅን ቀጣዩን hit ነው የምንጠብቀው። That's why short video ስናይ ቶሎ scroll እናደርጋለን፣ እናያለን። ትንሽ ደስ የማይለን አይነት ስሜት ከተሰማን ቶሎ እናሳልፈዋለን። ለምንድን ነው? ያቺን gratification ቶሎ ቶሎ እንፈልጋታለን። አሁን ደስ ብሎኛል፣ የሆነ short video prank አየሁኝ፣ ደስ ብሎኛል፣ ቪዲዮን አየሁት፣ ጨረስኩት፣ wow ደስ ብሎኛል አይደል? የሆነ ሆርሞን ይመነጫል፣ አይምሮ ውስጥ የሆነ ጥሩ ስሜት ይሰማኛል። ከዛ በኋላ scroll ሳደርገው ደስ አይልም፣ ገና በአንድ ሰከንድ አሳልፈዋለሁ፣ ደስ አይልም፣ አሳልፈዋለሁ። ከዛ ጠብቅና ደግሞ የሆነ ነገር ጠብቃለሁ። Okay ይሄኛው ሊያስደስተኝ ይችላል ደግሞ ብዬ እጠብቃለሁ። ይሄ social media ዎቹ deliberately የሰሩት ስራ ነው። ይሄንን ያደለው ያልኩት ቲክቶክ ላይ የተሰራ documentary ማየት ትችላላችሁ። Literally የሰውን አይን track ያደርጋል platform ኡ፣ የቱጋ እንደምታዩ፣ የቱጋ ደስተኛ እንደሆናችሁ፣ የቱጋ እንደቆያችሁ፣ ምን ያህል ማይክሮ ሰከንዶች እንደቆያችሁ even በ micro second ደረጃ ማለት ነው check የሚያደርገው። So ባጭሩ real የሆነ reward ወይም real የሆነ accomplishment አይሰማንም። ምክንያቱም already accomplishment እያደረግን ያለ ነው። Motivation ትልቁ ችግሩ እዚህ ጋር ሁልጊዜ የሆነ ነገር እንሰማለን፣ ከዛ በኋላ ያደረግነው ይመስለናል፣ አላደረግነው። ያቺ ሆርሞን አእምሯችን ውስጥ ያንን ነገር ስለሚነግረን by default ያደረግነው ይመስለናል። ሆርሞን ቀላል ነገር እንዳይመስላችሁ። የሆርሞንን power ልንገራችሁ። ለምሳሌ የእርግዝና መከላከያ pill ኦች የሚጠቀሙት ሆርሞንን ነው። ምን ማለት ነው? አንድ ሴት ግንኙነት ከፈጸመች በኋላ አይምሮዋ by default ሰውነቷ ውስጥ ያሉ ሆርሞኖች በሙሉ የእርግዝና ወይም የ pregnancy ሆርሞን ያመነጫል። Pregnant እንደሆነች የሚያሳይ ሆርሞን ለአይምሮ ይልካል። So ይሄ pill ኦች የምታውቋቸው እነ post pill ምናምን የሚባሉት ሀሳባቸው ምንድን ነው? ያንን መድኃኒት ስትውጥ እነዛን ሆርሞኖች ያስቆምና አሁንም እርግዝና እንደሌለ ለአይምሮ ይነግረዋል። So አይምሮ message ነው የሚቀበለው፣ የሚፈጠረውን ነገር አይደለም የሚከታተለው፣ በሆርሞኖች የሚሰጠውን message ነው የሚቀበለው። So እርጉዝ አይደለችም የሚለውን ወይም እርግዝና የሚባል ነገር የለም ወይም pregnancy አልመጣም የሚለውን ነገር እነዛ pill ኦች በሆርሞን መልክ ለአይምሮ ሲነግሩት by default እርግዝና ይቋረጣል። በጣም ነው የሚገርመው፣ በጣም ነው የሚገርመው። Mind የሚሰራው literally በሚያገኘው message እና information። So እዚህ ጋም social media platform ኦች ላይ ያለው የዶፓሚን ሆርሞን በዛ ልክ powerful ነው። ወደድንም ጠላንም ቅድም በነገርኳችሁ መሰረት ያን ያህል ሰዓት እነዛ platform ኦች ላይ የምታባክኑ ከሆነ ወደዳችሁም ጠላችሁም slave ሆናችኋል። ስለዚህ limit መደረግ አለበት። Notification ኦቹን ማጥፋት አለባችሁ። Literally ማድረግና ማስተካከል የምትችሏቸው ነገሮች setting ኣችሁ ውስጥ አሉ። Notification አጥፉ። Even application ኑን ብታጠፉትም ያን ያህል ግዴታ አይደለም። Life ኣችሁ depend የሚያደርግበት ነገር አይደለም። ይሄን ያህል ጊዜ በቀን ውስጥ የሚያባክንባችሁ ከሆነ፣ ይሄን ያህል ሆርሞናችሁን damage የሚያደርግ ከሆነ፣ ይሄን ያህል brain ኣችሁ ላይ ችግር የሚፈጥር ከሆነ፣ ይሄን ያህል productivity ያችሁን የሚቀንስ ከሆነ why not? ለምን አታጠፉትም? I know ይሄን ደጋግሜ ተናግሬያለሁ። እኔም ቪዲዮ የምለቀው ሰው እንዲያይልኝ ነው። ነገር ግን የእናንተን well being እና maturity የሚጎዳ ከሆነ፣ የእናንተ productivity የሚገል ከሆነ even የኔም ቪዲዮ ቢቀር ችግር የለውም። አሁንም በጣም ትላልቅ የሆኑ የ mindset concept ኦችን consistency፣ discipline፣ procrastination ምናምን ምናምን የምንላቸው እስከ መግባታችን በፊት በዚህ ነገር በጣም ተጎድታችሁ ከሆነ ይህን ነገር clear ማድረግ ያስፈልጋል። ምክንያቱም አሁን ያለንበት time የ digital age ነው። Digital time ላይ ያለ ነው። Social media platform ኦች በጣም ያሉበት ሰዓት ነው። ኢንተርኔት በጣም የሰፋበት ሰዓት ነው። እነዚህ ነገሮች ግን natural አይደሉም፣ ማለት በተፈጥሮ የመጡ ነገሮች አይደሉም። እኛ ለራሳችን ለጥቅም ልንጠቀምባቸው ወስደናል ወይም እየጠቀምንባቸው ነው እንጂ by default በተፈጥሮ ያሉ ነገሮች አይደሉም። ዛፍ አይደለም social media። So እዚህ ጋር ተጎድታችሁ ያላችሁ ሰዎች ወይም digitally ችግር ያለባችሁ ወይም ዶፓሚን በጣም እየተቸገራችሁ ያላችሁ ሰዎች detox ያስፈልጋችኋል። Detox ማለት ምን ማለት ነው? Already toxic የሆነን ነገር ማጥፋት ማለት ነው። D የምትለዋ ማጥፋትን ነው የምታሳየው። So dopamine detox ውጭ ዓለም ላይ በጣም የተለመደ ነው። ብዙ social media platform ኦች ላይም ብዙ ሰዎችም አድርገውት ያውቃሉ። So በዚህ አይነት trap ውስጥ ያላችሁ ሰዎች ከሆናችሁ dopamine detox ማድረግ ትችላላችሁ። እንዴት ነው የምታደርጉት? አጠር ባሉ step ኦች እኔ ያሰብኩትንና ማለት ይሆናል ብዬ ያመንኳቸውን፣ ያ ማለት ከዶፓሚን ጋር dopamine hit የሚያደርግበትን step ተከትለን ማጽዳት እንችላለን። አጠር አድርጌ ላሳያችሁ። መጀመሪያ ላይ በቀናችሁ ውስጥ በጣም በተደጋጋሚ የምታደርጓቸው high dopamine የሆኑ activity ዎችን select አድርጉ፣ እወቋቸው፣ identify አድርጓቸው። እነሱን ሳትለዩዋቸው effective መሆን አትችሉ። ለምሳሌ social media፣ የ porn site ኦች፣ streaming site ኦች፣ video game ኦች፣ junk food፣ በጣም religious የሆኑ activity ዎች፣ ከጓደኞች ጋር ተገናኝቶ hangout ማድረግ ምናምን። እነዚህ activity ዎች I know አንዳንዶቹ አሁን ለምሳሌ religious activity ስል ኧረ እሱማ ምናምን ልትሉ ትችላላችሁ። አይደለም። አንዳንድ ጊዜ still እነሱ ነገሮች hijack ነው የሚያደርጉት mind ኣችንን። ለምሳሌ ብዙ ሰው ተቸግሮ እያለ ወይም ችግር ተሰምቶት ልክ ሲጸልይ ተፈታልኝ ወይም situation የተስተካከለ ብሎ ያስባል። ግን ብዙ ጊዜ ይሄ studied የሆነ ነገር check ማድረግ ትችላላችሁ። ዶፓሚን ነው hit የሚያደርገው። ስለ ጸለይኩኝ የሆነ ነገር ተፈቶልኛል ብሎ ስለሚያምን ያ ሆርሞን አይምሮ ውስጥ ይፈጠራል። ከዛ በኋላ ምንም የሚፈጠር ነገር የለም። ለጊዜው ጥሩ ይሰማዋል። ከዛ ተመልሶ እዛ ውስጥ ይገባል። ይሄ vicious የሆነ cycle መቀየር አለበት። So identify ማድረግ ያለባችሁ የሆነ ነገር ስታደርጉ የሆነ ወዲያው ፈጣን የሆነ ስሜት የሚሰማችሁን activity ዎች list አድርጓቸው። Prayer ም ቢሆን መልስ አለው። አዎ፣ በ prayer መልስ ይኖራል። የ prayer መልስና ግን prayer ኡን ስላደረግኩኝ ብቻ የሚሰማኝ ስሜት ይለያያል። ሁለተኛው time frame ምረጡ። Time frame ምረጡ ማለት like አንድ ቀን or አንድ ሳምንት፣ 15 ቀን፣ 21 ቀን፣ አንድ ወር፣ even 6 ወር ማድረግ ትችላላችሁ። ከእነዚህ activity ዎች completely ርቃለሁ ብላችሁ የሆነ time frame ምረጡ። ሶስተኛ ላይ በተቻላችሁ መጠን እነዚህን ነገሮች trigger የሚያደርጉ ነገሮችን አስወግዱ። ለምሳሌ video game ከሆነ ቤታችሁ ውስጥ PlayStation console ኦች ካሉ or Xbox ምናምን ምናምን በጣም የሚያስቸግራችሁ activity እሱ ከሆነ እነሱ ነገሮች አስወግዷቸው። እነሱ trigger ሊያደርጓችሁ ስለሚችሉ ማለት ነው። በጣም የምትቸገሩት በ social media ከሆነ ቲክቶክን አጥፉት፣ notification ኣችሁን አጥፉት። Dating app ከሆነ አጥፉት። በአጠቃላይ application ኦች ከሆኑ የሚያስቸግሯችሁ ስልካችሁ ላይ አጥፏቸው። Hangout የምታደርጓቸው ጓደኞች ከሆኑ ንገሯቸው። በዚህ በዚህ ሰዓት በቃ አልፈልግም፣ እንደዚህ አይነት ነገር hangout ማድረግ አልችልም፣ ጊዜ ትንሽ መውሰድ እፈልጋለሁ። I know ከባድ ሊሆን ይችላል፣ ቀላል ላይሆን ይችላል፣ ይገባኛል። ምንም እንኳን እንደዚህ አይነት ነገር ውስጥ ያለውኝ ሰው ባልሆንም environment ኣችሁን ልታጸዱ ስትፈልጉ ሰዎች discomfort ሊሰማቸው ይችላል፣ uncomfortable ሊሆኑ ይችላሉ ከእናንተ ጋር። ነገር ግን የእናንተ real ለውጥ የሚፈልጉ ከሆነ ይሄን ነገር support ሊያደርጓችሁ ይገባል። So ከላይ ያወራናቸው activity ዎች effect ናቸው። ብዙ ጊዜ cause ኦቹን ማጽዳት ነው ዋናው ነገር። ስለዚህ ያንን ነገር ያንን activity trigger የሚያደርጉ ነገሮችን ለማጽዳት ሞክሩ። ከዛ በኋላ በወሰናችሁ time frame ላይ ያንን ነገር እያደረጋችሁ፣ ማለት detox እያደረጋችሁ፣ እነዛን activity ዎች ላለማድረግ እየሞከራችሁ፣ በነዛ በመረጣችሁት activity ዎች ላይ detox እያደረጋችሁ ወይም እነዛን ነገሮች avoid እያደረጋችሁ በቆያችሁ ቁጥር የሆነ ለውጥ እያያችሁ ትሄዳላችሁ። ነገር ግን አራተኛው step ብዙ ሰውም ተመልሶ እዛው cycle ውስጥ የሚገባበት ዋነኛው ችግር እነዛን habit ኦች replace አለማድረግ ነው። በፊት የምታደርጓቸውን ነገሮች በሙሉ ስታቆሙ mind ኣችሁ by default ባዶ ይሆናል። ስለዚህ እነዛ activity ዎች replace መደረግ አለባቸው። ብዙ ሱስ ውስጥ የገቡ ሰዎች personal daily life ኣቸው፣ daily routine ኣቸውን check ብታደረጉት ብዙ ጊዜ ሱስ ለማቆም ይሞክራሉ። ትልቁ ችግር ግን ምንድነው? ሱሱን ማቆም ብቻ ሳይሆን ያ ሱስ replace መደረግ ያለበት ሌላ habit ሊኖረው ይገባል ከጎኑ። እሱን እስካላደረጋችሁ ድረስ ተመልሳችሁ እዛ cycle ውስጥ የመግባት እድላችሁ ሰፊ ነው። እነዚህ የምትተኳቸው ነገሮች ግን በተቻለ መጠን dopamine hit ማያደርጉ መሆን አለባቸው። Delayed gratification ያላቸው፣ instant የሆነ ደስታ ማያሰሙ ሊሆኑ ይገባል። ለምሳሌ መጽሐፍ ማንበብ። መጽሐፍ ማንበብ ወዲያውኑ ደስታ አያሰኝም። Maybe ስትጨርሱት ሊሆን ይችላል እንጂ መጽሐፉ እንደጀመራችሁት ደስታ አያሰኛችሁ። መጀመራችሁ ደስ ሊላችሁ ይችላል። ያው ጀምሬያለሁ የሆነ ነገር አዲስ ነገር ሊሆን ይችላል። ግን አንድ ብዙ መጽሐፍ የሚያነብ ሰው የሆነ አዲስ መጽሐፍ ሲጀምር ደስ አይለውም። ማለት የተለየ instant gratification የለውም ነገርየው። Walk ማድረግ ሊሆን ይችላል። ራቅ ወዳለ ቦታ walk ማድረግ፣ ብቻችሁን ብቻችሁ meditate ማድረግ ሊሆን ይችላል። ማሰላሰል ሊሆን ይችላል። Meditate ሲባል የሆነ ሌላ ፊዚክስ አታርጉት። ማሰላሰል፣ ረጋ ብሎ ራስን check ማድረግ፣ mindfulness ን practice ማድረግ፣ exercise ማድረግ፣ workout መስራት፣ self reflect ማድረግ። ዋናው ሀሳብ ምንድን ነው? Instantly ውጤት የማያመጡ ነገሮች ላይ ጊዜ ማሳለፍ። እነዚህን ነገሮች ስታደርጉ ያኛውን ነገር replace እያደረጉላችሁ ይሄዳሉ ማለት ነው። So 5 ሰዓት 6 ሰዓት ቲክቶክ የምትጠቀሙ ከነበረ ያንን ሰዓት ለምሳሌ እነዚህን ከፋፍላችሁ ብታደረጓቸው አንድ ሰዓት workout፣ አንድ ሰዓት መጽሐፍ ማንበብ፣ አንድ ሰዓት self reflect ማድረግ ወይም meditation መጨመር ምናምን ምናምን ብታደረጉት ይተካል ማለት ነው ያ ሰዓት። ስለዚህ በፊት ዶፓሚን በጣም hit የሚያደርገውን የነበረውን activity መተካት ትችላላችሁ ማለት ነው። ያኛው አያስቸግራችሁ፣ trigger ኦቹንም እንዳጸዳችሁ ማለት ነው። አምስተኛ ላይ reflect አድርጉ experience ኣችሁን። Already አሁን እዛ ውስጥ ላይ ያላችሁት፣ ስለዚህ reflect አድርጉ። ምንድን ነው እየተሰማችሁ ያለው አሁን? እነዛ ነገሮች ካቆማችሁ በኋላ ምን አይነት ለውጦች አሉ? እነዛ ለውጦች ቁጭ ብላችሁ realize ባረጋችኋቸው ቁጥር by default ለ mind ኣችሁ accomplish እንዳረጋችሁ ይነግራችኋል። ያ ምን ይፈጥራል ማለት ነው? By default healthy የሆነውን የዶፓሚን ሆርሞን effect ማየት ትጀምራላችሁ ማለት ነው። ለምሳሌ አንድ ሳምንት ቲክቶክ ማቆም የፈለገ ሰው አንድ ሳምንት ቲክቶክ አቁሞ አምስት አምስት page መጽሐፍ ማንበብ ቢጀምር በቀን ውስጥ፣ ያቺን ሰዓት ተክቷት ማለት ነው። ከአንድ ሳምንት በኋላ ይሄን ያህል page እኮ አነበብኩኝ፣ like 30 page እኮ አነበብኩኝ ብሎ ቁጭ ብሎ realize ካደረገው፣ ቲክቶክ ደግሞ መጠቀም አቁሜያለሁኝ የሚለውን ቁጭ ብሎ realize ካደረገው by default ራሱን reward እያደረገ ነው። ለምን? Achieve እንዳደረገ እያየ ነው። Small win ኦቻችሁን reward ማድረግ አለባችሁ። ምክንያቱም boring ይመስላል። እነዚህኞቹ stuff ኦች boring ይመስላሉ። አሁን የለመድናቸው ነገሮች movie፣ ሙዚቃ፣ streaming site ኦች፣ live መከታተል፣ social media ላይ ያሉ ሰዎችን ማየት፣ entertain ማድረግ ምናምን ምናምን ደስ የሚሉ ይመስሉናል። ደስ የሚሉ ነገሮች ሆኖ ሳይሆን instant gratify ስለሚያደርጉን ነው። ወዲያውኑ የደስታ ስሜት እንዲሰማን ያደርጉናል እንጂ by default completely ደስተኛ ግን አያደርጉንም። Completely ደስተኛ የሚያደርጉን delayed gratification ውስጣቸው ያለ ነው። ደስታቸው ቆይቶ የሚመጡ ነገሮች ናቸው ትክክለኛ ውስጣቸው ውስጥ ደስታ ያለው ማለት ነው። So ራሳችሁን reward እያደረጋችሁ ምን አይነት mood ኤ ምን ያህል ተቀይሯል፣ ምን ያህል focused ሆኛለሁ፣ productivity ምን ያህል ተቀይሯል ምናምን ምናምን የሚለውን ቁጭ ብላችሁ realize አድርጉት። Realize ባረጋችሁት ቁጥር ያንን ነገር ደግማችሁ የማድረግ አቅማችሁ እየጨመረ ይሄዳል። ስድስተኛ ላይ gradually ማለት ቀስ በቀስ ደግሞ ከላይ ከቀነሳችኋቸው activity ዎች ውስጥ አሪፍ ናቸው የምትሏቸውን ወይም life ኤ ላይ ይጠቅሙኛል የምትሏቸውን ቀስ እያላችሁ መተካት ወይም ማስገባት ትችላላችሁ። ለምሳሌ content creator መሆን የሚፈልግ ሰው ወደደም ጠላም፣ ለምሳሌ YouTuber መሆን የሚፈልግ ሰው ዩቲዩብ ማየት አለበት። ያ ማለት ቁጭ ብሎ 24 ሰዓት ዩቲዩብ ያያል ማለት አይደለም። ግን at least ከራሱ ጋር match ሊያደርግ የሚችል፣ ከ niche ኡ ጋር የሚሄድ፣ ዓለም ላይ ምን አይነት ነገር እየተሰራ ያለው፣ ምንድነው ሰው የሚወደው፣ ምንድነው የማይወደው፣ ምን አይነት ነገር ብሰራ ይሻላል፣ competitor ኦች ምን እየሰሩ ነው፣ እኔስ ምን አይነት ነገር ማድረግ አለብኝ የሚለውን ነገር ለማየት ያው ቁጭ ብሎ ማየት ይኖርበታል። ያን ነገር ግን ቀጥታ consumer እያላችሁ ዘላችሁ ከገባችሁበት አትሰሩም። በቃ watcher ነው የምትሆኑት፣ consumer ነው የምትሆኑት፣ አሁንም audience ነው የምትሆኑት። ነገር ግን ቀስ ብላችሁ አሁን ባወራነው መሰረት detox ካደረጋችሁ በኋላ gradually ቀስ በቀስ ፕሮዲውሰር ሆናችሁ at same time consumer እየሆናችሁ የሁለቱም balance እየፈጠራችሁ መሄድ ትችላላችሁ ማለት ነው። Useless የሆኑትን activity ዎች ግን completely ማስወገድ ነው። ከእነሱ ጋር መታገል አያስፈልግም። After this all ይሄን ሁሉ ነገር ማድረግ ከጀመራችሁ በኋላ አሁን ላይ ያለውን game or system world የሚሰራበትን win እያደረጋችሁ ነው የምትሄዱት። Already mind ኡን control ማድረግ የሚችል ሰው፣ የሚያስበውን ነገር control ማድረግ የሚችል ሰው፣ ማድረግ የሚፈልገውን ነገር ብቻ ማድረግ የሚችል ሰው ከአብዛኛው ሰው የተሻለ level ላይ ነው ያለው። Mind ኣችሁን control ማድረግ ጀምራችኋል ማለት already የ freedom መንገድን ጀምራችኋል ማለት ነው። እስካሁን ያወራነውን ነገር የምር actionable የሆነ step የሚወስድ ሰው የሆነ ያክል life ኡ free ነው። አሁን ግን complete ወደ ሆነው freedom ደግሞ እንዴት ነው የምንሄደው የሚለውን step by step ላሳያችሁ። በአጠቃላይ freedom ሶስት level ኦች አሉት ወይም ሶስት አይነቶች ናቸው። Financial freedom፣ location freedom እና time freedom። ጊዜያችሁም ነፃ መሆን አለበት። በቦታም መገደብ የለባችሁም። ማለት መንቀሳቀስ በፈለጋችሁ ሰዓት መንቀሳቀስ መቻል አለባችሁ። ከዛ ደግሞ financially ም free መሆን አለባችሁ። የሚያስፈልጋችሁን ነገር ማድረግ መቻል አለባችሁ። የምትፈልጉትን ነገር በሙሉ ሳይሆን የሚያስፈልጋችሁን ነገር። You can do whatever you want, wherever you want and however as you want it። በፈለጋችሁት መንገድ ማድረግ ትችላላችሁ። አሁንም እንድታስታውሱ የምፈልገው ነገር self awareness ወይም ራስን ማወቅ ለመለወጥ በእያንዳንዱ step አሁን በምናወራቸው ነገሮች ላይ ጠቃሚነት አለው። እኔ የቱ ጋር ነው ያለሁት የሚለውን ነገር እስካላወቃችሁ ድረስ መቀየር አትችሉም። ያላችሁበትን ቦታ በእርግጠኝነት check ማድረግ መቻል አለባችሁ። ሁላችንም አንድ አይነት ቦታ ላይ አይደለም ያለነው። So አሁን አምስት አይነት mode ኦች እናያለን። ከዚህ በፊት ስለ mode ኦች ብዙ ጊዜ አውርቻለሁኝ። ሌላ ሰፊ የሆነ ቪዲዮ ሰራላችኋለሁ ብያችሁ ነበር። So ዛሬ በዚህ mindset ውስጥ በጣም ወሳኝ ነገር ስለሆነ አብሬ ከሱ ጋር ላሳያችሁ። Life ውስጥ አምስት mode ኦች አሉ። የመጀመሪያው mode survival mode ምንለው። Survival mode የምንለው survive ማድረግ የሚለው ቃል ምን ማለት ነው? አንድ ነገር ላይ achieve ማድረግ ምናምን ምናምን ሳይሆን at least exist ለማድረግ፣ at least ለመኖር የሚታገል ሰው አለ አይደለ? አንድ ነገር ውስጥ ለመቆየት የምታደርጉት ጥረት survival ይባላል። So እሱ አይነት mode ውስጥ ያሉ ሰዎች ይኖራሉ። እናንተ የቱ ጋር እንዳላችሁ ራሳችሁን በደንብ እወቁ። አሁን አምስቱንም ስነግራችሁ በደንብ ተከታተሉ። የዚህኛው mode character ወይም ባህሪ ምንድን ነው? በጣም low የሆነ income ነው ያለው። በጣም ብዙ debt ውስጥ ወይም ብድር ውስጥ ያለ ሰው ነው። Basic need ኦችን ለማሟላት በጣም እየተቸገረ ነው የሚያሟላው። Basic need ማለት ምግብ፣ መጠለያ፣ at least exist ለማድረግ የሚያስፈልጉ ነገሮች ማለት ነው። Environment ኣቸው high stress አለበት። ያላቸው የፋይናንስ አማራጭ በጣም ትንሽ ነው። ገንዘብ ላገኝ ቢሉ ብዙ ማግኘት የሚችሉበት መንገድ የለም። Focus ኣቸው ደግሞ አሁን ላይ ነው። በቃ immediately ማለት ምሳ በላው አይደለ? አዎ። ከዛ በኋላ እራት ምንድነው በላው ነው ጥያቄ። ነገ ከነገ ወዲያ ከወር በኋላ ምን ይሆናል አይደለም። Survive አደርጋለሁ ወይ የሚል ነው ጥያቄ። እዚህ ጋር ላላችሁ ሰዎች መውሰድ ያለባችሁ action ምን? አንደኛ ወጪያችሁ ላይ በደንብ emphasize አድርጉ። ትኩረት አድርጋችሁ መስራት ያለባችሁ ወጪያችሁን መቀነስ ላይ ነው። እኔ ወጪ በመቀነስ ማምን ሰው አይደለሁም። Survival mode ላይ ላለ ሰው ግን ግዴታ ነው ይሄ። በጣም strict የሆነ financial budget ያስፈልጋችኋል። ራሳችሁን ለጊዜውም ቢሆን መጉዳት ካለባችሁ መጉዳት አለባችሁ። Action ከመውሰዳችሁ በፊት strong የሆነ ፕላን ያስፈልጋችኋል። Survival ላይ ያላችሁት የምትወስዱት risk ከባድ ነገሮችን cause ሊያደርግ ይችላል። ስለዚህ በጥንቃቄ ነገሮችን ማድረግ መቻል አለባችሁ። Strict የሆነ በጀት ሊኖር ይገባል። ራሳችሁንም sacrifice ማድረግ የሚያስፈልግ ነገር ከሆነ ያንን step መሄድ አለባችሁ። ሁለተኛው recovery mode ነው። Recovery mode already ከ survival mode ትንሽ ያመለጠ ሰው ነው። እዚህ level ላይ የተሻለ financial stability እንዲኖራችሁ እየታገላችሁ ነው ያላችሁት። Life ኣችሁን ከ survival አውጥታችሁ at least recover ወደ ማድረግ አምጥታችሁታል። እዚህ ጋር ስትሆኑ focus ማድረግ ያለባችሁ የመጀመሪያው step ብድራችሁን መክፈል ወይም መቀነስ ነው። At least ብድር life ኣችሁ ላይ ወይም financially የትም እንዳትደርሱ የሚያደርጋችሁ የመጀመሪያው step ነው። I know ብዙ ሰዎች ገንዘብን ተበድረው ነው የሆነ ቦታ የሚደርሱት ወይም ገንዘብን መበደር የማይችል ሰው ነው እንዲህ የሚያወራው ይላሉ። I know። ነገር ግን freedom የምትፈልጉ ከሆነ መቼም በብድር freedom የለም። እዚህ mode ላይ ከሆነ ያላችሁት at least financial stability ለማምጣት እየሞከራችሁ ነው። ስለዚህ income stream ኦቻችሁን ለማብዛት ሞክሩ። የሆነ ያክል income stream ኦቻችሁ ሰፋ እያሉ ቢመጡ ጥሩ ነው። በቀላሉ recover ለማድረግ ይረዳችኋል። ሶስተኛው type monk mode የምንለው ነው። Monk mode ላይ low to moderate income ነው ያላችሁ። ያ ማለት ምን ማለት ነው? በጣም ከሌላቸውም ከፍ ትላላችሁ፣ ከ survival ኦቹም ከፍ ትላላችሁ፣ ከ recovery ም ትንሽ ከፍ ያለ level ላይ ያላችሁት moderate income አላችሁ። ከምንም በላይ እዚህ mode ላይ ያሉ ሰዎች በጣም minimal የሆነ expense ነው ያላቸው። ቤት ኪራይ የሌለባችሁ፣ responsibility የሌለባችሁ ሰዎች ከሆናችሁ፣ ወጪ ማውጣት ግዴታ ያልሆነባችሁ ሰዎች ከሆናችሁ ይሄ mode ለእናንተ አሪፍ ሊሆን ይችላል። Focus ማድረግ ያለባችሁ ነገር ብድር የተበደራችሁት ካለ completely reduce ማድረግ። ሁለተኛው ነገር ደግሞ saving ላይ focus ማድረግ መጀመር መቻል አለባችሁ። Recovery እና survival mode ላይ ያለ ሰው save ማድረግን እንደ አማራጭ ሊያየው አይችልም፣ ወይም እንደ step ሊያየው አይችልም። እንደ action እንኳን save ማድረግ ገና survive ማድረግ እየከበደ ነው። እዚህ mode ላይ ያላችሁ ሰዎች ግን saving ንም at same time ማየት መቻል አለባችሁ። ምክንያቱም cost ኣችሁ ብዙ አይደለም። ቤት ኪራይ የለባችሁ። ለምሳሌ ከቤተሰብ ጋር የምትኖሩ ትሆናላችሁ፣ ወይም ተጨማሪ responsibility የሌለባችሁ ትሆናላችሁ፣ ወይ ትምህርት ጨርሳችሁ ቁጭ ያላችሁ ልትሆኑ ትችላላችሁ። የሆነ ያክል ግን moderate income ካላችሁ you can enter the monk mode። የ monk mode ሀሳቡ ምንድነው? Aggressively income ኣችሁን መጨመር ነው። Save እያደረጋችሁ financial wealth ኣችሁን ቶሎ ለመጨመር፣ aggressively ለመጨመር ነው። ምክንያቱም ብዙዎቻችን ገቢያችን እየጨመረ ሲሄድ ወጪ እንጨምራለን። እንደዛ እየሆነ የሚሄድ ከሆነ complete freedom መቼም ማግኘት አይቻልም። ስለዚህ income በጨመረ ቁጥር at same time saving ኣችንን expense ኣችንን እየቀነስን saving ኣችንን እየጨመርን መሄድ አለብን። እዚህ level ላይ የሆናችሁ ሰዎች ይህንን ነገር እንደ ቀልድ አትዩት please። ምክንያቱም life ኣችሁን የሚጠቅም ነገር። አራተኛው step hustle mode። እዚህ mode ላይ ስትሆኑ already ስለ survival አታወሩ። ብዙ ስለ survival የምታወሩት ነገር የለም። ማለት ለመኖርና ላለመኖር የሚባለውን ነገር already አልፋችሁታል። እዚህ ጋር በጣም ከፍተኛ የሆነ high energy approach ነው የምትጠቀሙት። Multiple income stream ኦች አሏችሁ፣ ገቢም አላቸው። ነገር ግን ገቢያቸው ደግሞ እንዲጨምር በጣም hustle እያደረጋችሁ ነው። እዚህ ጋር ያለው ትልቁ characteristics entrepreneurial የሆነ mindset ነው። አዲስ ነገርን የመፍጠር አቅም ያለው mindset። ታውቃላችሁ፣ survival mode ላይ ያለ ብዙ ሰው አዲስ ቢዝነስ አለ or የሆነ ቢዝነስ ጀምር ብትሉት አይምሮ ያን ያህል አይቀበለው። መቼ ኖርኩኝና ገና እንኑርበት እስኪ ወይም መጀመሪያ ዳቦ እንብላ ምናምን ነው የሚሉት። Mode ኣቸው ነው፣ ያሉበት level ነው። ምንም ማድረግ አይቻልም። Hustle mode ላይ ያሉ ሰዎች ግን እሱኛውን level አልፈው income stream ኣቸው የተሻለ ገቢ እንዲያመጣ እየተንቀሳቀሱ ያሉ ሰዎች ናቸው። እዚህ ጋር ያላችሁ ሰዎች ሁልጊዜም አዲስ opportunity ን check ማድረግ አታቁሙ። ችግሩ አሁንም ምንድን ነው? Energy ያለው ማለት survive አድርጎ አልፎ monk mode ንም አልፎ at least ከ moderate income ከፍ ያለ living standard ኡ ከፍ ያለ እየሆነ የመጣ ሰው ብዙ ጊዜ ኢትዮጵያ ውስጥ ወጪ ያወጣል እንጂ የተሻለ opportunity እያየ እዛ ጋ እዚህ ጋ አያይም። የሆነ ቤት ገዝቶ ቁጭ ማለት or የሆነ ቤት ገዝቶ ማከራየት ምናምን ነው የሚያስበው። እንደዛ ሳይሆን hustle mode ላይ ያላችሁ ሰዎች energy ስላላችሁ ቢዝነስ ላይ አውሉት፣ ለመንቀሳቀስ ሞክሩ፣ hustle ለማድረግ ሞክሩ፣ መታገል ነው። እዚህ ጋር ማስተዋል ያለባችሁ ሰዎች፣ hustle mode ላይ ያላችሁ ሰዎች ሁልጊዜም self development ወሳኝነት አለው። Self development ስል ኢትዮጵያ ውስጥ ያለውን definition አይደለም እያልኩ ያለሁት፣ ራሳችሁን ማሳደግ የሚለውን ነው እንጂ ይሄ motivation ጋር ምናምን related የሆነውን አይደለም እያወራ ያለሁት። ሁልጊዜም ራሳችሁን upgrade ማድረግ መቻል አለባችሁ። አንድ step ላይ መቆም የለባችሁ። ከዛም ውጭ ደግሞ carefully መመልከት ያለባችሁ cash flow ነው። ምክንያቱም የሚገባው ብር ብዙ ነው። በዚህም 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 ስለሆነ የሚገባው፣ stream ኣችሁ ሰፊ ስለሆነ፣ በተለያየ መንገድ ገንዘብ ስለሚገባ ያንን carefully manage መደረግ አለበት። አምስተኛው mode beast mode ነው። እዚህ ጋር እንግዲህ income stream ኣችሁ በጣም ትልቅ ነው። Income ኣችሁ በጣም ትልቅ ነው። Cash flow ኣችሁ በጣም ትልቅ ነው። ማለት ለማሳደግ የምትጥሩት ምናምን አይነት ላይሆን ይችላል። በጣም ከፍተኛ የሆነ income ነው ያላችሁ። እዚህ ጋር ማድረግ የሚጠበቅባችሁ income ኣችሁን at least sustainable ማድረግ ነው። Income ኣችሁን በማይጎዳ መልኩ manage ለማድረግ መሞከር፣ በተቻለ መጠን አዳዲስ ኢንቨስትመንቶች ላይ invest ማድረግ። ለምሳሌ ቅድም ያልነው ቤት እየገዙ or real estate እየገዙ፣ አፓርትመንት እየገዙ ማከራየት እዚህ level ላይ ሊሆን ይችላል። ምክንያቱም ባንክ ውስጥ የሚቀመጠው ገንዘባችሁ በጣም እየበዛ ይሄዳል። ገንዘቡ ደግሞ ዝም ብሎ መቀመጥ የለበትም። ወደ ቢዝነስም ብታመጡት Already ብዙ ቢዝነስ እጃችሁ ላይ ያለ፣ እሱን እየሰራችሁ ነው። እነሱ income generate እያደረጉ ነው። ገንዘብ ዝም ብሎ መቀመጥ የለበትም። ያኔ ወደ investment level መግባት አለባችሁ ማለት ነው። ኢንቨስትመንት እና business completely ይለያያል። እነዚህም በሌሎች ቪዲዮዎች ላይ አውርቻለሁ። Already ግን ስለ beast mode ሳወራ እዚህ level ላይ ያሉ ሰዎችን ስለሆነ የሚመለከተው already ማወራው ነገር ይገባቸዋል። እዚህ level ላይ high risk tolerance ያስፈልጋል። Risk ኦች ሲመጡ tolerate ማድረግ መቻል አለባቸው። Survival mode ላይ ያለ ሰው risk ከመጣ ችግር ውስጥ ነው፣ ማለት አጣብቂኝ ውስጥ ነው የሚገባው፣ ለመሞት ነው የሚቃረበው። እዚህ level ላይ ያሉ ሰዎች ግን risk ውስጥ ቢገቡ ተመልሰው መነሳት ራሱ ይችላሉ። Already የሆነ አይነት mindset build ስላደረጉ ማለት ነው። So አሁን እንግዲህ እያንዳንዱን mode ኦች completely አሳይቻችኋለሁ። አሁን ከእናንተ የሚጠበቀው survival mode ላይ ያለ ሰው እንዴት ወደ recovery mode ልምጣ፣ recovery mode ላይ ያለ ሰው እንዴት ወደ monk mode ልምጣ፣ Monk mode ላይ ያለ ሰው ደግሞ እንዴት ወደ hustle mode ልምጣ፣ hustle ላይ ያለ ሰው እንዴት ወደ beast mode ልምጣ የሚለው step by step እያደጋችሁ መጣችሁ ቁጥር complete freedom፣ financial freedom ታገኛላችሁ። እዚህ ጋር ማስተዋል ያለባችሁና እንድታስተውሉ የምፈልገው አንድ ነገር ምንድን ነው? እነዚህ mode ኦች ባያችኋቸው ቁጥር ከራሳቸው ጋር ብቻ related የሆነ ባህሪ ያላቸው። እያንዳንዱ mode ላይ ያለ ሰው የተለያየ አይነት ባህሪ ያለው። Survival mode ላይ ያለ ሰውና beast mode ላይ ያለ ሰው መቼም አኗኗሩ አንድ አይነት አይደለም አይደል? ከሚኖሩበት ሰፈር ጀምሮ፣ ከሚውሉበት ቦታ ጀምሮ፣ ከሚያሳልፉት ሰዎች ጨምሮ ይለያያል። ይሄ habit ደግሞ gradually ነው change ማድረግ የሚችለው። ዘላችሁ ትልቅ ሆቴል ስለገባችሁ የሚቀየር ነገር የለም። ትልቅ ሆቴል ብትገቡ በቃ ትልቅ ሆቴል ገባ ዛሬ ነው እንጂ የሚባለው የተቀየረ environment አይኖራችሁ። Habit ኣችሁ እስካልተቀየረ ድረስ ምንም የምታመጡት ለውጥ የለም። ቦሌ አካባቢ businessman ኦች፣ businessman ሰዎች አካባቢ አንድ ቀን ሁለት ቀን ስለገባችሁ የምታመጡት ምንም ለውጥ አይኖርም። እናንተ ናችሁ መቀየር ያለባችሁ። እናንተ ግን ስትቀየሩ gradually ደግሞ environment ኣችሁን እየቀየራችሁ ነው የምትሄዱት። የምትውሉበት አዋዋል፣ ጓደኞቻችሁ፣ አብሯችሁ የሚያሳልፉ ሰዎች ራሳቸው እየተቀየሩ እየተቀየሩ ይሄዳል። ሁሉም ነገር እየተቀየረ ይሄዳል። So እንዴት ነው ታዲያ አሁን ካለሁበት mode አንድ step ከፍ ወዳለው mode መሄድ የምችለው? ከዛስ mode ደግሞ እንዴት ነው ከፍ እያልኩ መሄድ የምችለው ካላችሁ አሁን በነገርኳችሁ መሰረት habit ኦቻችሁ መቀየር አለባቸው። Habit ኦቻችሁ ደግሞ እንዲቀየሩ habit እንዴት ነው build የሚደረገው የሚለውን ማወቅ አለባችሁ። I know በጣም ሰፊ topic ኦችን ነው cover እያደረግኩ ያለሁት፣ ነገር ግን life ኣችሁ እንዲቀየር ስለምፈልግ ነው። የሆነ life ኣችሁ ላይ የሚመጣ የሆነ change ከዚህ ነገር በኋላ እንዲኖር ስለምፈልግ ነው። በኋላ ላይ ይሄንን content አይቼ ምንም አልሆንኩም እንድትሉ አልፈልግም። ከኔ ውስጥ ያለውን ነገር በሙሉ ልሰጣችሁ ስለምፈልግ ነው። ስለዚህ አሁን የማሳያችሁ ነገር እኔ ከመጀመሪያ ብጀምር ኖሮ or መጀመሪያ ላይ አሁን ያለኝ እውቀት አይነት ኖሮኝ ወይም አሁን ያለሁበትን level ወይም አሁን ያለሁበትን mindset በጣም ከእናንተ የተለየ ነኝ ምናምን ለማለት ፈልጌ አይደለም። ግን አሁን ባለኝ mindset ከመጀመሪያው ብጀምር ኖሮ በምን አይነት መንገድ እመጣለሁ በአጭሩ ሚለውን ለማሳየት ስለፈለግኩኝ ነው። ስለዚህ አሁን literally ማሳያችሁ እንዴት habit build ይደረጋል የሚለውን ነው። እሱን እንዴት build እንደሚደረግ ማወቅ ከቻልን በጣም በቀላሉ እያንዳንዱ mode ኦች jump እያደረግን መሄድ እንችላለን ማለት ነው። Already እንግዲህ ስለ mindset አውርተናል። Already በጣም ብዙ topic ኦችን cover አድርገናል። አሁን ደግሞ habit እንዴት ነው build የሚደረገው የሚለውን ካልነገርኳችሁ ምንም point የለውም። So habit ምንላቸው ነገሮች ምንድን ናቸው? ያው habit ምንለው በአማርኛ ልማድ ማለት ነው። Habit ተብሎ አንድ ነገር ወይም አንድ activity consider ለመደረግ ለረዥም ጊዜ በተደጋጋሚ በተመሳሳይ ሰዓት፣ በተመሳሳይ ሁኔታ፣ በተመሳሳይ ነገሮች እየደጋገመ የምናደርገው ነገር habit ተብሎ ይወሰዳል። ስለ habit፣ habit እንዴት እንደሚሰራ፣ habit እንዴት build እንደሚደረግ፣ መጥፎ habit ኦች እንዴት break እንደምናደርግ በጣም ብዙ theory ዎች አሉ። ነገር ግን ዓለም ላይ በጣም ተቀባይነት ያለውና practically ም ደግሞ ብዙ ቦታዎች ላይ የሰራው የ Atomic Habits ጸሐፊ ጄምስ ክሊር theory ነው። ጄምስ ክሊር Atomic Habits የሚለው መጽሐፉ ላይ አራት stage ኦችን አስቀምጧል። ወይም habit build የሚደረግባቸው process ኦች ብሎ ማለት ነው። የመጀመሪያው cue የሚባለው ነው። Cue የሚባለው ምንድነው? አንድ activity ወይም አንድ ተግባር ከመሰራቱ በፊት trigger የሚያደርጋቸው ነገሮች አሉ ነው የሚለው። ለምሳሌ obviously አንዳንድ ነገሮች ፊት ለፊታችን ካገኘናቸው እነዛ ነገሮች ለማድረግ ይቀለናል ነው። ለምሳሌ visual cue ዎች፣ የምናያቸው ነገሮች፣ በቅርበታችን ያሉ ነገሮች ወይም time ጊዜ። ለምሳሌ ብዙ ሰው 8 ሰዓት ላይ ቡና የሚጠጣ ከሆነ ሁሌ 8 ሰዓት ላይ ቡና ቢጠጣ ደስ ይለዋል። Time of the day ማለት ነው። የሆነ ሰዓት ከሆነች activity ጋር triggered ትሆናለች። ወይም ደግሞ የሆነ emotional state ም ሊሆን ይችላል። ሲያዝን፣ ሲናደድ ምናምን መጠጣት or this kind of things። Habit build ለማድረግ የመጀመሪያው step cue የሚባለው trigger ነው። ሁለተኛው stage craving የሚለው ነው መጽሐፉ ላይ ማለት ነው። Craving የሚለው ሀሳቡ ምንድነው? ያንን ነገር ከማድረግ ወይም ያንን habit ወይም ያንን ልምድ ከማድረግ፣ ያንን activity ከመፈጸም የሚገኝ የሆነ reward ወይም ደስታ ይኖራል። እሷ ነገር understand መደረግ አለባት ነው የሚለው። ስለዚህ መጀመሪያ trigger ይኖራል። ከዛ በኋላ ያንን trigger ስላለ ብቻ አይደለም፣ ነገር ግን ያን ነገር ከተደረገ በኋላ፣ activity ከተደረገ በኋላ ደግሞ የሚያረካ ስሜት ወይም fulfillment ይኖራል። ቅድም ዶፓሚን ያልናት ማለት ነው። ከዛ በኋላ ነው እንግዲህ ሶስተኛ ላይ response ኡ የሚመጣው። Trigger ኡ አለ ወይም cue ያለው፣ ከዛ craving ኡ አለ። ከዛ በኋላ ሁለቱ ከተመቻቸ activity ውን እንፈጽማለን ማለት ነው። ለምሳሌ ቲክቶክ ታክሲ ውስጥ ሁልጊዜ ስትገቡ ቲክቶክ የምትከፍቱ ከሆነ አይምሯችሁ በጣም በማይክሮ ሰከንዶች ውስጥ ነው የሚያስበው፣ በጣም በፍጥነት ነው የሚያስበው። ስለዚህ መጀመሪያ ታክሲ ውስጥ መግባቱ እንደ cue ይቆጠራል ወይም trigger ኡ ሊሆን ይችላል። ከዛ በኋላ craving ኡ ደግሞ ይደብራል፣ ታክሲ ውስጥ ብቻዬን ቁጭ ከምል ቲክቶክ ልይ። ከዛ በኋላ response ኡ ወይም action ኣችሁ ደግሞ ቲክቶኩን መክፈት ይሆናል ማለት ነው። ከዛ በኋላ አራተኛ ላይ reward ነው። Reward ማለት ቲክቶክን በማየታችሁ ምን ተሰማችሁ? ደብሯችሁ ነበር፣ ድብርታችሁን አስለቀቀላችሁ ማለት ነው። ስለዚህ ልክ አንድ ቀን እንደዛ ሆኖ ስታገኙት ሁል ቀን ያንን ነገር እየደጋገማችሁ ማድረግ ትፈልጋላችሁ። So through time ይሄ ነገር habit ይሆናል ማለት ነው። እዚች reward ዷ ላይ እንግዲህ ድብርት እንዳልተሰማችሁ or ተደብራችሁ እንዳለፋችሁ፣ ያቺን ነገር እንዳለፋችሁ እንዲሰማችሁ የሚያደርጋችሁ ዶፓሚን ነው። ዶፓሚኑ ለአእምሯችሁ አሪፍ ጊዜ እንዳሳለፍክ or ሳይደብራችሁ እንደደረሳችሁ ይነግራችኋል። ስለዚህ ተመሳሳይ situation ውስጥ ሁሌ በምትገቡበት ሰዓት ያቺን ነገር ወደ ማድረግ ትሄዳላችሁ ማለት ነው። So ሱስም በሉት ሌሎችም ልማዶች፣ በተደጋጋሚ የምናደርጋቸው ነገሮች በዚህ መልክ ነው build የሚያደርጉት። አሁን እንግዲህ habit እንዴት build እንደሚደረግ ካወቅን ከዛ በኋላ መጥፎ habit ኦችን break ማድረግ በጣም ቀላል ነው ማለት ነው። እንደዛው ልክ ደግሞ ጥሩ habit ኦችንም build ማድረግ ቀላል ነው የሚሆነው። So መጥፎ habit ኦችን break ለማድረግ ይሄንኑ technique ነው የምንጠቀመው። አሁን ያወራናቸውን process ኦች ሆኖ ግን trigger እያደረግን፣ recognize እያደረግን እንዴት solve እንደሚደረግ እናያለን። የመጀመሪያው trigger ኦቹን identify ማድረግ ነው። ለምሳሌ ከጓደኞቼ ጋር ስሆን መጠጣት የሚያሰኘኝ ከሆነ trigger ኡ ከጓደኞቼ ጋር መሆኑ፣ ስለዚህ ከጓደኞቼ ጋር አልሆንም ማለት ነው። የመጀመሪያው trigger ነው። Identify መደረግ አለበት። Trigger ኡ identify ይደረጋል። ወይም ያንን habit cause የሚያደርገው ነገር ወይም ያንን ልምድ attach ያደረግንበት situation identify መደረግና መለየት አለበት። እሱን ከለየነው በኋላ ሁለተኛ ላይ barrier መፍጠር። Barrier ማለት ግድግዳ ወይ እርከን ወይ ማለፍ ማንችላቸው መሰናክሎች ማለት ነው። ስለዚህ barrier እንፈጥራለን። Already ችግሮችን አውቀናል። Trigger ኦቻችን የቶቹ እንደሆኑ አውቀናል። ከዛ በኋላ ከነዛ ነገሮች ጋር እንዳንደርስ ለራሳችን ላይ መሰናክል እንፈጥራለን ማለት ነው። ለምሳሌ snack መጠቀም ማንፈልግ ከሆነ ወይም junk food ኦች መጠቀም ማንፈልግ ከሆነ already አካባቢያችን ላይ junk food እንዳይኖር ማድረግ እንችላለን። ቤት ውስጥ ባዶ እንዲሆን ብቻ ማድረግ እንችላለን። ስለዚህ ሲርበን ከጎናችን አናገኝም። ስለዚህ snack አናረግም ማለት ነው። ሶስተኛ ላይ ትንሽ ከባድ ነው፣ ግን መደረግ ያለበት ነገር ነው። Accountability መፍጠር ነው። አንድን ችግር trigger የሚያደርገውን ነገር አወቅን። ከዛ በኋላ barrier ፈጠርንበት አይደለ? ከዛ በኋላ ከጎናችን ላሉ ሰዎች፣ ለዘመድ፣ ለጓደኛ፣ ለምናምን ለምናምን መናገር አለብን። እንደዚህ እንደዚህ አይነት ችግር አለ፣ እንደዚህ እንደዚህ አይነት ነገር ከዚህ በኋላ አላደርግም። ያ ምን ይፈጥራል ማለት ነው? Accountability ይፈጥራል። እኛ ላይ ተጠያቂነት ወይ ኃላፊነታችን እንዲጨምር ያደርጋል። So whenever ያ ያልነው ነገር ለማድረግ ስናስብ ራሱ አይምሯችን ኃላፊነት እንዳለብን፣ accountability እንዳለብን፣ ኃላፊነት እንዳለብን እንዲሰማን ያደርገናል ማለት ነው። አራተኛ ላይ mindfulness ነው። አንዳንዴ አንድ ነገር አልናረግም ካልን በኋላ ልናረግ እንችላለን። ያኔ ምንድነው ማድረግ ያለብን? React ነው ማድረግ ያለብን ወይስ completely መተው ነው ያለብን ነገሮቹን? እንደዛ አይደለም። ተረጋግተን አንዳንድ ጊዜ happen ሊያደርግ እንደሚችል አውቀን trigger ና cue ዎቹና trigger ያደረግናቸው ነገሮች አንዳንዴ ተመልሰው ሊመጡ ስለሚችሉ ምንም መጨናነቅ አያስፈልግም። ጊዜውን አይቶ mindfully conscious ሆነን ነገሮቹን አይተናቸው ማሳለፍ ነው። ነገሮች ላይ react ከማድረግ ይልቅ proactive መሆንና reflect ማድረግ፣ ተረጋግተን ለምንድን ነው ያ ነገር ድጋሚ የመጣው የሚለውን check ማድረግ ይጠበቅብናል። I know በጣም በጥልቀት አላወራኋቸውም topic ኦቹን አውቄ personally ለሁላችሁም ጀነራል ነገር እና በሚገባችሁ መልክ እንዲሆን ነው። ሱስ ሊሆን ይችላል፣ addictive ነገሮች ሊሆኑ ይችላሉ፣ በየቀኑ የምታደርጓቸው bad habit ኦች ሊሆኑ ይችላሉ፣ ከሰው ጋር communicate ስታደርጉ በተደጋጋሚ የምታደርጓቸው ነገሮች ሊሆኑ ይችላሉ፣ ሌሎችም ሌሎችም ነገሮች ሊሆኑ ይችላሉ። ነገር ግን build የሚደረጉት ሁሉም በዚህ መንገድ። So እንዴት ነው እንግዲህ አሁን already bad habit ኦችን break እንዴት እንደምናደርግ አሳይቻችኋለሁ። እነሱን ግን habit ኦች break አድርጎ ብቻ ቁጭ ማለት ትርጉም የለውም። ድጋሚ ተመልሰን እዛ ውስጥ መግባታችን አይቀርም። ያንን solve ለማድረግ የግድ በሌሎች habit ኦች replace መደረግ አለባቸው። So አንድን habit እንዴት ነው replace አድርገን በሌላ habit ምንተካው? የመጀመሪያው focus on small task፣ በ small መጀመር ግዴታ ነው። ለምሳሌ መጽሐፍ በጣም ማንበብ የምንፈልግ ከሆነ ዛሬ ተነስተን 100 page አነባለሁ ወይ 50 page አነባለሁ አይደለም። ዛሬ maybe አንድ page አነባለሁ በቂ ሊሆን ይችላል። Small የሆነ ነገር ላይ focus ማድረግ ይጠበቅብናል። ያንን ግን በተደጋጋሚ ማድረግ ነው habit እንዲሆን የሚያደርገው እንጂ አንድ ጊዜ ብዙ ማድረጉ አይደለም habit የሚፈጥረው። ሁለተኛው በአዲስ habit ኦች መተካት ከፈለግን stacking የሚባል ነገር አለ። Stack ማለት ምን ማለት ነው? Already አሁን ከምናደርገው habit ጋር፣ already አሁን ከምናደርጋቸው ልማዶች ጋር፣ ጥሩ ከምንላቸው ጋር ማለት ነው፣ ሌላ አዲስ መጨመር የምንፈልገውን habit መጨመር እንችላለን፣ ማካተት። ለምሳሌ ቡና የምንጠጣ ሰዎች ከሆንን ቡና ስንጠጣ ቲክቶክ ላይ ረዥም ሰዓት የምንቀመጥ ከሆነ ቲክቶክን ማየትን እናቆመዋለን ተባባልን አይደለ? ለምሳሌ trigger ኡ እሱ ከሆነ trigger ኡ ስልክ ሳልይዝ ቡና መጠጣት እችላለሁ። ስለዚህ ስልክ ከአካባቢ ላይ አርቅና መጽሐፍ ይዤ እቀመጣለሁ ማለት ነው። ስለዚህ ሁሌም ቡና ሳነብ ከቡና ጋር stack ማድረገው habit ምን ይሆናል ማለት ነው? መጽሐፍ ማንበብ ይሆናል። ሶስተኛ ላይ progress ኣችሁን ሁልጊዜም track ማድረግ አለባችሁ።
ሁልጊዜም reflect የምታደርጉበት time ያስፈልጋል። At least once a week or ደግሞ በ2 ሳምንት አንድ ጊዜም ሊሆን ይችላል track ማድረግ አለባችሁ። ይሄንን replace ያደረግኩትን habit ምን ያህል እያደረግኩት ነው የሚለውን ማወቅ አለባችሁ። ለምንድን ነው ያ መሆን ያለበት? እነዚህ ቆይተው gratify የሚያደርጓችሁ ነገሮች፣ በ life ኣችሁ መጨረሻ ላይ በጣም የሚጠቅሟችሁ ነገሮች ወዲያውኑ ደስተኛ አያደርጓችሁ። Exercise መስራት፣ መጽሐፍ ማንበብ፣ communication፣ business build ማድረግ ደስ የሚሉ ነገሮች አይደሉም። Boring እና አሰልቺ ነገሮች ናቸው። ስለዚህ በየጊዜው progress ኣቸው check መደረግ አለበት። Check የምናደርግበት ሌላኛው ምክንያት ምንድን ነው? አራተኛ ላይ small win ኦቻችንን celebrate ማድረግ መቻል አለብን። በትንሹም ቢሆን ለምሳሌ በዚህ ሳምንት ሰባት page አነባለሁ፣ በቃ በቀን አንድ page አነባለሁ፣ ሰባት page አነባለሁ። ትልቅ አይደለም አይደለ? ግን ሰባት page አነባለሁ ብሎ አንድ ሰው ካሰበና ያንን በሳምንት ውስጥ በትክክል አንድ አንድ page በየቀኑ እያነበበ በሳምንት ሰባት page ካነበበ ራሱን መሸለም አለበት። መሸለም ሲባል የግድ ትልቅ ነገር ሳይሆን ትንሽም ብትሆን celebrate ማድረግ መቻል አለበት። ምክንያቱም build እያደረገ ያለው habit ነው። ያቺ reward ደግሞ አእምሯችን ውስጥ ምን ትፈጥራለች? ዶፓሚን ትፈጥራለች። ስለዚህ በ bad habit ከምናመጣው ይልቅ dopamine ኑን በ good habit ወይም replace ባደረግናቸው ጥሩ habit ኦች አመጣነው ማለት ነው። So habit እንዴት እንደሚሰራ አይተናል። Bad habit እንዴት break እንደሚደረግ አይተናል። አዲስ habit ደግሞ እንዴት ከኛ ጋር መለማመድ እንደምንችል አይተናል። ነገር ግን እዚህ ጋር የሚመጡ በጣም ከባባድ bottleneck ኦች አሉ። እነዚህ ነገሮች እኔም ለረዥም ጊዜ ተቸግሬባቸዋለሁ በተለያዩ የ life path ኦች ማለት ነው። እናንተም ደግሞ አሁን እየተቸገራችሁበት እንደሆነ እርግጠኛ ነኝ። አሁን ያወራናቸውን የ habit ነገሮች apply ለማድረግም እነዚህን ነገሮች መፍታት ወሳኝነት አለው። እኔ identify ያረኳቸው ዋናዎቹ ስድስት ናቸው። Specially አሁን ካለንበትም አጠቃላይ life አንጻር ማለት ነው። እነዚህን ነገሮች solve ማድረግ ቻልን ማለት life ውስጥ የምንፈልጋቸውን ነገሮች በሙሉ በቀላሉ ማግኘት እንችላለን። በቀላሉ ማለት ስራ አይጠይቅም ማለት ሳይሆን at least system ዘርግተናል ማለት ነው። ቪዲዮ ሲጀምር maybe አስተውላችሁ ከሆነ ስለ system ሳወራ ነበር። System ካለ ነገሮችን achieve ማድረግ ቀላል፣ ምክንያቱም ያንን system ብቻ እየተከተሉ ነገሮችን መፈጸም ነው የሚሆነው። እነዚህ ወሳኝ የሆኑት ስድስቱ bottleneck ኦች ምንድን ናቸውና እንዴት solve እናደርጋቸዋለን የሚለውን ቀጥለን እኔ አንደኛ self help junkie መሆን የለባችሁ። Self help junkie ማለት ምን ማለት ነው? Motivation በጣም የሚወድ፣ ሰው ጎበዝ ሲለው encouraged የሚሆን፣ ራሱን ያዳበረ እየመሰለው፣ ማለት ለምሳሌ መጽሐፍ ማንበብ፣ ዝም ብሎ ማንበብ፣ 100 መጽሐፍ፣ 1000 መጽሐፍ ምናምን እንደዛ አይነት ሰው መሆን የለባችሁ። I know ብዙ ባነበባችሁ ቁጥር ብዙ information ይኖራችኋል፣ ብዙ knowledge ይኖራችኋል። ነገር ግን focus የምታደርጉበትና ራሳችሁ ላይ የምትሰሩበት ደግሞ time ያስፈልጋል። Motivated ሆናችሁ ስለ ራሳችሁ ተማራችሁ፣ እሺ ራሳችሁን ቀየራችሁ ምናምን ምናምን አይደለ? መቼ ነው ታዲያ እናንተ የምትኖሩት? ከዛ በኋላ እስከ መቼ ነው motivation መቆም ያለበት? የቱ ጋር ነው? Self help የቱ ጋር ነው የሚቆመው? Self development የቱ ጋር ነው የሚቆመው? መታወቅ አለበት። Otherwise ሁልጊዜ self development ላይ knowledge ይኖራችኋል፣ እናንተ ግን ምንም self developed አይደላችሁ። እዚህ ሀገር ለምሳሌ አንዳንድ platform ኦች አሉ፣ company ዎች አሉ፣ ሰዎችን self development እናሰለጥናለን የሚሉና ወደ ስራ እናስገባለን የሚሉ። በትክክል ሰዎቹ self developed ሆኖ ቢሆን ኖሮ የራሳቸውን ቢዝነስ ነው የሚጀምሩት። ብዙዎቹ ግን የሚያደርጉት ያንኑ ኮርስ መሸጥን ነው የሚሰለጥኑት። ይሄ self development አይደለም። የሆነ ሰዓት ላይ self development ወጥቶ ለውጡ መታየት መቻል አለበት። ምንም practical ነገር ሳያሳዩ just ወሬ ብቻ ወይም information ብቻ ትርጉም የለውም። Practical ነገር መታየት አለበት። I'm not saying information አያስፈልግም ወይም theoretical ነገር አያስፈልግም እያልኩኝ አይደለም። አንድ ሰው ግን theory ውን መጥቶ ለእኔ እንዲነግረኝ practically ያ ነገር ወጥቶ ታይቶ ተፈትኖ ውጤት ማምጣት መቻል አለበት። ውጤት ያላመጣ ሰው መጥቶ ቢነግረኝ ትርጉም የለውም። በጣም የተቸገርነው እዚህ ሀገር ብዙ ትዳሮቻቸው fail ያደረጉ ሰዎች የትዳር አማካሪ ናቸው። ቢዝነስ ምንም ሰርተው የማያውቁ ሰዎች የቢዝነስ አማካሪዎች ናቸው። ስለ ቢዝነስ ያሰለጥኑናል። I know እነሱ እንደ ቢዝነስ ወስደውት ሊሆን ይችላል፣ ወይም ገንዘብ የሚሰሩበት መንገድ፣ monetize የሚያደርጉበት መንገድ ያ ሊሆን ይችላል። ነገር ግን practically ያልወጣ theory ትርጉም የለውም። አንድ አባባል አለ፣ talk is cheap። መናገር ቀላል ነው። ማንም ሰው ተነስቶ መናገር ይችላል። Practical የሆነ ነገር ግን የሚናገር ሰው በጣም ውስን ነው። I don't know፣ እኔ practical ያልሆነ ነገር ሰው እንዴት እንደሚከተል አላቅም። Self help በጣም ያስፈልጋል። Self development በጣም ያስፈልጋል። ነገር ግን ለ mindset ኣችን መጥፎ የሚሆንበትም መንገዶች አሉ። እንዴት ካላችሁኝ ሶስቱን ብቻ ልንገራችሁ። የመጀመሪያው information overload የምንለው አይምሯችሁ ከሚገባው በላይ ወይም ከሚጠቅማችሁ በላይ ወይም የማትጠቀሙት information ወይም እውቀት ቢከማች ትርጉም የለውም። የብዙ ሰዎች እንደዚህ motivational speaker ጋር or self development ጋር መጽሐፍ የሚያነቡ ምናምን ሰዎች ጋር ብትሄዱ mind ኣችን memory ቢሆን maybe ይሞላ ነበር እና እየቀያየርን ነበር የምንጠቀመው። ያው እኔም ለምሳሌ መጽሐፍ በጣም አነባለሁ። በጣም አንባቢ የሚባል አይደለሁም ከብዙ ሰው አንጻር፣ ግን አነባለሁኝ። ነገር ግን የምናነባቸው መጽሐፎች ከኛ life ጋር match የሚያደርጉና የሚጠቅሙን መሆን አለባቸው። Either personally or business wise ከኛ ጋር match ማድረግ አለባቸው። Otherwise ዝም ብሎ ማንበብ፣ ዝም ብሎ motivation ማዳመጥ፣ ዝም ብሎ self development ጋር መቀመጥ ምንም ትርጉም የለውም። ሁለተኛው Perpetual seeking የሚባለው ችግር ነው። ምንድነው perpetual seeking? አንድ ነገር ከተማራችሁ በኋላ ያን ነገር apply ከማድረግ ይልቅ የምትፈልጉት ነገር ምንድነው? ችግር ትፈልጉና ለዛ ችግር solution ማዳመጥ ትወዳላችሁ። በቃ ይሄ በተደጋጋሚ habit እየሆነባችሁ ሲመጣ እንደዚህ አይነት cycle ውስጥ ትገባላችሁ። ምንም practical ነገር apply ማድረግ አትወዱ። ዝም ብላችሁ ችግር ታነሳላችሁ። ስለ ችግሩ solution ማንበብ ወይ መስማት ትወዳላችሁ። እንደዚህ አይነት ሰው ከሆናችሁ መቼም የለውጥ ሰው አትሆኑ። ችግር አውጥቶ ስለ ችግር ማውራት መቼም መፍትሄ አይሆንም አይደለ? መፍትሄውን ራሱ ደግሞ ቁጭ ብሎ ማውራትም ትርጉም የለውም። መፍትሄው apply መደረግ አለበት። ሶስተኛው action avoidance የሚባለው ነው። ምን ማለት ነው? ይሄ ብዙ ጊዜ መጽሐፍ በጣም ያነቡ ሰዎች ላይ ይታያል። Motivation ም ላይ በጣም የሚሳተፉ ሰዎች ላይ ይታያል። ነገሩን ዝም ብላችሁ ስላደረጋችሁት፣ ለምሳሌ የቢዝነስ መጽሐፍ በጣም ስላነበባችሁ ቢዝነስ የሰራችሁ ሊመስላችሁ ይችላል። ማለት action ኑን avoid ታደርጉታላችሁ። እውቀቱ ብቻውን already ነገሩን እንዳረጋችሁት እንዲሰማችሁ ያደርጋችኋል። ያ አይነት ነገር በጣም ትልቅ ችግር አለው። የእናንተ እድገት ላይ በጣም ትልቅ ችግር ይፈጥራል። ምክንያቱም አላደረጋችሁትም እና ውጤት አታዩም። Obviously ጊዜ ከቆየ በኋላ፣ ጊዜ በጣም ከፈጃችሁ በኋላ፣ ረዥም ጊዜ ከቆያችሁበት በኋላ ይቆጫችኋል። ከዚህ ችግር ራሳችሁን ለማውጣት ከፈለጋችሁ ማድረግ ያለባችሁ ነገሮችን ልንገራችሁ። የመጀመሪያው consumption ኣችሁን መቀነስ ነው። ዝም ብሎ ጠዋትም ማታም ጠዋትም ማታም በየቀኑ በየሳምንቱ motivation ማየት አያስፈልግም። የምታውቁት ትንሽ information ካለ እሱን apply ለማድረግ መሞከር የመጀመሪያው step ነው የሚሆነው። በ learning እና በ improvement እና በ action መሀልም balance መፍጠር ያስፈልጋል። እኔ በትምህርት የማምን ሰው ነኝ። ማለት በትምህርት ማለት information በማግኘት፣ ራስን update በማድረግ፣ በ improvement ማምን ሰው ነኝ። ነገር ግን ሁለቱ አብሮ balance ሆኖ መሄድ መቻል አለበት። ሁለተኛው major ችግር consistency ነው። ይሄ የብዙዎቻችን ችግር ነው። Even እኔም አሁንም ድረስ የምቸገርባቸው የ life part ኦች አሉ። Consistent ሆኜ ነገሮችን ማድረግ የሚከብደኝ time ማለት ነው። አሌክስ ሄርሞዚ ምን ይላል? ከቢዝነስ አንጻር አሁን ላይ ዓለም ላይ አሸናፊ መሆን ወይም ነገሮች ላይ winner መሆን በጣም ቀላል ነው ይላል። ለምን ያን የሚለው? ምክንያቱም ሰዎች አሁን lazy ናቸው፣ consistent ሆነው መቀጠል አይችሉም። እናንተ 6 ወር consistent ሆናችሁ ከቀጠላችሁ አሸናፊ ትሆናላችሁ ነው የሚለው። Honestly ሌላውን ነገር ተውትና even በ YouTube እንኳን አይቼዋለሁ። ይሄን ብዙ ሰው ይጀምራል፣ የሆነ ሰዓት ላይ ይመጣል፣ ይታያል፣ ይጠፋል። ከዛ በኋላ አንድ ጊዜ boom ከምትሉ ይልቅ consistently ለረዥም ጊዜ ብትሰሩ የበለጠ ውጤት አለው። Consistency የምንለው ያው ቀጣይነት ያለው ተደጋጋሚ ስራን ለረዥም ጊዜ መስራት ማለት ነው። Consistent ሆኖ አንድ ነገር ማድረግ መቻል ማለት ነው። በስራ ሊሆን ይችላል፣ habit ኦች ላይ ሊሆን ይችላል፣ ጎሎች ላይ ሊሆን ይችላል፣ life ላይ ሊሆን ይችላል፣ personal life ላይም ሊሆን ይችላል። በተደጋጋሚ consistent ሆኖ አንድ ሰው መስራት ከቻለ በጣም achieve የሚያደርገው ነገር ብዙ ነው። ለእኔ ለምሳሌ እንደ example ከሰጠኋችሁ ጂም መሄድ ለረዥም ጊዜ habit ኤ አልነበረም። So gym መግባት እንዳለብኝ ካሰብኩኝ በኋላ፣ ከወሰንኩኝ በኋላ፣ almost 9 months አካባቢ ማለት ነው፣ መስራት ከጀመርኩኝ በኋላ consistent ሆኖ መቀጠል በጣም ከባድ ነበር። ለአንዳንድ ሰዎች እርግጠኛ ነኝ አሁን ስፖርት በቃ ደስ የሚላቸው፣ exercise ማድረግ እንደ enjoyment የሚያዩት፣ እንደ refreshment place የሚያዩት ሰዎች አሉ። እኔ ደግሞ ለምሳሌ ስራ ቁጭ ብለህ ስራ ብትሉኝ ረዥም ሰዓት በቀን ረዣዥም ሰዓት መስራት እችላለሁ። 14 ሰዓት፣ 16 ሰዓት፣ 18 ሰዓት ድረስ መስራት እችላለሁ። ያ ደግሞ ለሌላ ሰው ከባድ ነገር ነው። Continuously ማድረግ የማይችለው ነገር ይሆናል። Life ኣችን ላይ consistent መሆን ያሉብን part ኦች ብዙ ናቸው። So ለረዥም ጊዜ workout ማድረግ፣ ጂም መሄድ በጣም የሚፈትነኝ ነገር ነበር። Specially መጀመሪያ አካባቢ ማለት ነው። አንድ ሰው የሆነ ነገር ላይ consistent ነው ማለት በአጭሩ በጣም በቀላሉ goal ኦቹን achieve ማድረግ ይችላል። Habit በፍጥነት build ማድረግ ይችላል። Consistent ከሆናችሁ አንድ ነገር ላይ ያው habit ኣችሁም እንደዛው ነው የሚሆነው። So consistent ለመሆን ምን እናድርግ? Consistency ያችንን ለመጨመር በምንሰራቸው ነገሮች ላይ consistent ለመሆን ምን እናድርግ? በጣም simple የሆነ system አለ። Two day rule ይባላል። Two day rule የ2 ቀን ህግ እንደማለት ነው። ምንድነው ሀሳቡ? አንድን ነገር አደርገዋለሁ ያላችሁትን ነገር ለምሳሌ ዛሬ ካልተመቻችሁ ተውት፣ አታርጉት፣ ችግር የለውም። ሁለተኛ ቀን ግን መደገም የለበትም ነው የሚለው። Calendar ይዛችሁ የየቀኑን ነገር check እያደረጋችሁ የምታዩበት ነው። ለምሳሌ ቅድም በነገርኳችሁ example ለምሳሌ ጂም መሄድ consistent መሆን ከከበደኝ calendar ይዛለሁ። So ዛሬ ለምሳሌ መሄድ አልተመቸኝም አይደለ? So ዛሬ እቀራለሁ፣ ችግር የለውም። ነገ ግን መድገም አልችልም፣ ግዴታ ነው። ይሄ ከራሳችሁ ጋር መግባት ያለባችሁ commitment ነው። ራሳችሁ መቀየር የምትፈልጉ ከሆነ ይሄ ነገር መደረግ አለበት። ስለዚህ አንድ ነገር 2 ቀን jump አታደርጉትም ማለት ነው። ስለዚህ consistent አለመሆን አትችሉ፣ ግዴታ ነው። እቺ system ከመጣች በኋላ ብዙ ነገር በቀላሉ መስራት ትችላላችሁ ማለት ነው። ዓለም ላይ ይሄ ነገር ተጠንቷል፣ ብዙ ሰዎችም apply አድርገውታል። የሚሰራ system ነው። ሶስተኛው bottleneck procrastination ነው። Procrastination የብዙዎቻችን ችግር ነው። አሁንም ዛሬ መሰራት ያለበትን ነገር ዛሬ አንሰራም፣ እናሳድረዋለን። ጊዜ እያለን እናሳድረዋለን፣ እየቻልን ማለት ነው። ሳንችል ከሆነ overthink ማድረግ አይጠበቅብንም፣ ችግር የለውም። እየቻልን ግን ነገ ይሰራል፣ በቃ አሁን ደክሞኛል፣ or በቃ ከሆነ ሰዓት በኋላ እሰራለሁ፣ አሁን ይቅርብኝ እያልን እናሳልፈዋለን። ይሄ ነገር ምንድነው happen የሚያደርገው?
Mind ኣችን trick እያደረገን ነው። ስራውን ከመስራት ይልቅ ስራውን አለመስራት አሁን ላይ ደስ እንደሚልና enjoyable እንደሆነ ይነግረናል። So trick ያደርገናል ማለት ነው። ነገር ግን እውነተኛው ነገር እኮ አይደለም፣ ስራውን መስራቱ ነው አሪፍ ነገር። አእምሯችን ግን by default ረጋ ማለትን or መተውን፣ ስራውን አስቀምጦ enjoy ማድረግን ሊሆን ይችላል፣ whatever፣ እሱ የተሻለ እንደሆነ አድርጎ trick ያደርገናል። Procrastination productivity ን በመቀነስ ከየትኛውም factor ኦች አንደኛ ላይ ነው ያለው። Productivity ያችሁ ቀነሰ ደግሞ ማለት አንድ ነገር ላይ successful የመሆን እድላችሁ በጣም ይቀንሳል። ከዛም ውጪ procrastinate ማድረግ stress እንደሚፈጥር ብዙ ጥናቶች ያሳያሉ። እንደውም ጄፍ ቤዞስ ብዙ ጊዜ የሚለው አንድ ነገር አለ። Stress የሚፈጠረው ማድረግ በማንችለው ነገር አደለም ይላል። Stress የሚፈጠረው አንድን ነገር ማድረግ እየቻልን ባለማድረጋችን ነው። ስለዚህ በሁለቱ መሀል ያለው gap ነው stress ይላል። ጭንቀት። Procrastination ጭንቀትንም ያመጣል። እዚህ ጋም እንግዲህ በጣም የተጠናና በጣም የሚታወቅ the 5 minute rule የሚባል አለ። Procrastination የሚያስቸግራችሁ ሰዎች ይሄንን apply ብታደርጉት life ኣችሁ ላይ በቀላሉ win ታደርጋላችሁ። The 5 minute rule ምንድን ነው የሚለው? ብዙ ጊዜ procrastinate የምናደርጋቸው ስራዎች ምን አይነት ስራዎች ናቸው? ረዣዥም ስራዎች፣ የሚከብዱ ስራዎችን ነው። መቼም ቀላል ስራ አይደለም ለነገ የምታሳድሩት። ዛሬ ካስጠላችሁ መስራት ምናምን ይከብዳል ብላችሁ የምታስቡት ከሆነ ነው የምታሳድሩት አይደለ? ይሄ rule ምንድን ነው የሚለው? ከባድ ነው አይደለም የሚለውን ተዉትና just ለ5 ደቂቃ ብቻ ሞክሩት፣ ጀምሩት ነው የሚለው። ለምንድን ነው ይሄ የተጠናው? አእምሮአችን ሲጠና ነገሮችን trick የሚያደርገን ወይም እንደሚከብድ የሚነግረን መጀመሪያው ላይ ብቻ ነው። ከጀመራችሁት በኋላ ትቀጥሉታላችሁ ብዙ ጊዜ። So ሌላ question ውስጥ አትግቡ። አንድ ነገር መስራት አልቻልኩም ካላችሁ በቃ ለ5 ደቂቃ ሞክሩት፣ ችግር የለው። ለ5 ደቂቃ ሞክራችሁት ካስጠላችሁ ታቆሙታላችሁ፣ ችግር የለው። ለ5 ደቂቃ ግን ሞክሯት ስራዋን። ብዙ ጊዜ most of the time 5 ደቂቃ ይጀምራል እንጂ ስራውን ትቀጥሉታላችሁ። ስለዚህ ትጨርሱታላችሁ ማለት ነው። Procrastinate አታደርጉም ማለት ነው። I don't know ምን ያህል ወሳኝ ነጥቦች እያወራን እንደሆነ። እነዚህን ነገሮች apply የምታደርጓቸው ከሆነ productive አለመሆን አትችሉ። አራተኛ overthinking ነው። Overthink ማድረግ ለረጅም ጊዜ ማሰብ፣ አንድን ነገር መወሰን ያለባችሁን ነገር ዝም ብላችሁ ስታወጡ፣ ስታወርዱት፣ ስታብሰለስሉት ብዙ ጊዜ የሚፈጅባችሁ ብዙ ነገር አለ። Overthinking ወደኋላ ይጎትታችኋል። ማሰብ ከምትፈልጉት ነገር ከፕላናችሁ ሁልጊዜም ይጎትታችኋል። ማለት ዛሬ መደረግ ያለበት ዛሬ ላይ ያሰባችሁት ዛሬ ማድረግ ያለባችሁን ነገር overthink ስታደርጉት ለረዥም ጊዜ እየጎተታችሁ ይሄዳል። ያ ሲደማመር ወራት፣ አመታት ምናምን እያለ የሚጎትታችሁ ነገር እየጨመረ ይሄዳል ማለት ነው። አሁንም ጥናቶች እንደሚያሳዩት overthinking mental energy ን ይቀንሳል። አእምሯችን የማሰብ አቅሙን energy ውን ይገላል። ምክንያቱም ብዙ ማሰብ የምትችሉበትን ነገር አንድ ነገር ስታወጡ ስታወርዱ ለረዥም ጊዜ አእምሯችሁን ይገልባችኋል ማለት ነው። ናቫል አንድ የሚለው ነገር አለ ከዚህ ጋር በተያያዘ። አንድን ነገር መወሰን ካልቻላችሁ፣ yes or no ብላችሁ መወሰን ካልቻላችሁ በቃ no ነው ይላል። ለረዥም ጊዜ yes ነው no ነው። ለምሳሌ አንድ ነገር ላርግ ወይም አንድ ነገር ልጀምር፣ ልጀምረው አልጀምረው እያላችሁ አይምሯችሁ ውስጥ የሚሰለሰል ከሆነ፣ ለረዥም ጊዜ የምታስቡት በቃ no ነው በሉና ዝጉት። ምክንያቱም ብዙ energy ይይዛል ያ። ስለዚህ no በሉና ዝጉት፣ ችግር የለውም። በቃ ሌላ ጊዜ decide ስታደርጉ መጀመር ትችላላችሁ። ሌላኛው በጣም overwhelming የሆነ theory አለ፣ 15 minute timer የሚባል። ይሄ ምንድነው ሀሳቡ? አንድ መወሰን ግራ የገባችሁ ወይም overthink የምታደርጉት ነገር አለ አይደለ? Time ያዙና 15 ደቂቃ alarm ሙሉ ይላል፣ ወይም timer ያዙ። ከዛ በኋላ በዛ 15 ደቂቃ ውስጥ የሆነ አስቡ ስለዛ ነገር፣ ችግር የለውም። ያ 15 ደቂቃ ግን ሲያልቅ የሆነ ውሳኔ ላይ መድረስ አለባችሁ። ከዛ በኋላ ሰከንዷ እንዳለቀች፣ ደቂቃው እንዳለቀ ያ የወሰናችሁት ነገር ላይ action መጀመር አለባችሁ ነው የሚለው። So overthink አታደርጉ። ወስኛለሁ፣ እዚህ ጋር ነው ያለው፣ በቃ ከዛ በኋላ ወደ action ገባለሁ ማለት ነው። ሌላ የምናራዝመው ነገር አይኖርም። እኔ ለምሳሌ የምጠቀመውን አንድ ነገር ልንገራችሁ። Overthink በጣም እያረኩኝ እቸገር ነበር የሆነ ሰዓት ላይ እና ምን ያደረኩት በቀን ውስጥ free መሆንባቸው፣ like free መሆንባቸው ማለት ከራሴ ጋር ጊዜ ማሳልፍባቸው time ኦች አሉኝ። ለምሳሌ ጠዋት ቡና መጠጣበት ሊሆን ይችላል፣ or ማታ ላይ 1 ሰዓት ተኩል ላይ፣ 1 ሰዓት አካባቢ ምናምን ብቻዬን መሆንባቸውን time ኦች ላይ alarm ሞላሁኝና በነዛ ሰዓቶች ላይ ሰሞኑን overthink የማደርጋቸውን ነገሮች ውሳኔ ይሰጣቸዋል። በቃ ውሳኔ መወሰን አለብኝ። አንድ ነገር መግዛት ከፈለኩ መግዛት አለብኝ፣ ወይም አንድ ነገር decide ማድረግ ያለብኝ ነገር ካለ decide ማድረግ አለብኝ። መፈጸም ያለበት ነገር ካለ ያንን ነገር decide ማድረግ አለብኝ ማለት ነው። So overthinking ኣችሁን በዚህ መልክ control ማድረግ ትችላላችሁ። ይሄም በጣም powerful ነው። ሁለቱም ቴክኒኮች apply ማድረግ ትችላላችሁ። የትኛው እንደሚመቻችሁ አላቅም። እኔ ግን ይሄኛው ተመችቶኛል። ማለት every time የሆነ ውሳኔ ወስናለሁ። ያን ያህል ውሳኔ ከብዶኝ አይደለም፣ ወይም ውሳኔ የሚከብደኝ አይነት ሰው አይደለሁም። ነገር ግን አንዳንድ ነገሮች ላይ overthink እያደረግኩኝ ወደኋላ ሲጎትታችሁ ስታዩ እንደዚህ አይነት አክሽኖች መውሰድ አለባችሁ። አምስተኛው bottleneck environment ነው። Environment ማለት አሁን ያላችሁበት፣ ይሄ ነገር በብዙ ነገር ሊወሰን ይችላል። ጓደኞቻችሁ፣ ረዥም ጊዜ የምታሳልፉበት ቦታ፣ ትምህርት ቤት or የስራ ቦታችሁ፣ ዘመዶቻችሁ፣ family member ኦቻችሁ፣ ይሄ ሁሉ እዚህ ውስጥ ይካተታል። አካባቢ ሲባል ዝም ብሎ ዛፍና እንትን አይደለም፣ ዙሪያችሁ ላይ ያሉ ሰዎች ማለት ነው። ከዛም በተጨማሪ ደግሞ networking ንም ያካትታል። ብዙ ሰው networking ሲባል ወይም ኔትወርክ መፍጠር ከሰው ጋር ሲባል በጣም overrate ይደረጋል እዚህ ሀገር። በጣም ወሳኝ ነገር ነው። ነገር ግን sensitive ም ነገር ነው። በጣም በጥንቃቄ መያዝ ያለበት ነገር ነው። ምክንያቱም የእናንተ atmosphere ውስጥ፣ የእናንተ circle ውስጥ የምታስገቧቸው ሰዎች ለእናንተ productivity፣ ለእናንተ effectiveness በጣም ጠቃሚ መሆን አለባቸው። Otherwise እናንተንም ይዟችሁ ነው የሚሄዱት። ሊኖራችሁ የሚገባው environment፣ የምትኖሩበት ቦታ፣ ረዣዥም ጊዜ የምታሳልፉባቸው ቦታዎች ለእናንተ ሀሳብ ወይም ለእናንተ plan negative comment የሚበዛበት ከሆነ obviously ስኬታማ አትሆኑ። Encouragement ሁልጊዜም ዙሪያችሁ ላይ ሊኖር ይገባል። At least positive እንኳን ባይሆኑ negative መሆን የለባቸው፣ ማለት ጸጥ ቢሏችሁ ጥሩ። ስለዚህ at least ጊዜያችሁን ከራሳችሁ ጋር ማሳለፍ የምትችሉበት moment መሆን አለበት። ብዙ ሰው የማይረዳው ቤተሰቦቹ፣ family member አውቀውት ላይሆን ይችላል። ነገር ግን እኛ ሀገር ያው መነቋቆር normal እና የሆነ ነገር አረጋለሁ ስትሉ እባክህ እንትንም አይሳካም ወይም ይሄ ሊሆንልህ አይችልም ምናምን የሚሉ ነገሮች matter ማያደርጉ ይመስላል፣ ግን አይደለም። Confidence ኣችንን ይመቱታል። እናንተም ደግሞ እንደዛ እንድታምኑ ያደርጋችሁ። የሆነ ሰዓት ላይ እንደዛ የምትሉት ከየት እንደመጣ አታውቁትም። አይ አልችልም ወይም አይ ይሄ ነገርማ ይከብደኛል ምናምን ማለት ትጀምራላችሁ። ይሄ ነገር ወደዳችሁም ጠላችሁም mindset ኣችሁ ውስጥ እስካለ ድረስ ስኬታማ አትሆኑ። ምክንያቱም mindset ቅድም ተነጋግረናል፣ daily routine ኣችሁ ነው። Daily routine ደግሞ አመታት ወራት እየሆነ የሚሄደው ራሱ። ስለዚህ የተለየ ነገር አትፈጥሩም ማለት ነው። ስለዚህ ይሄን ነገር ለማስተካከል ምንድነው ማድረግ ያለባችሁ? የመጀመሪያው circle ኣችሁን በደንብ check አድርጉ። ቁጭ በሉና ጊዜ ወስዳችሁ circle ኤ ምን አይነት ነው? ዙሪያዬ ላይ ያሉ ጓደኞች ምን አይነት ናቸው? ስለ እኔ የሚያስቡት ነገር ምንድን ነው? እኔስ እነሱ ጋር ስሆን ምን አይነት ቦታ ነው ያለኝ? Value ዬን ይመጥናል ወይ? Future ኤን ሳስበው ከኔ dream ጋር የሚሄዱ አይነት ሰዎች ናቸው ወይ? ይሄን ማወቅ አለባችሁ። ሁለተኛው boundary መፍጠር ነው። Limit መፍጠር ያስፈልጋል። ለሁሉም ነገር limit አለው። ለሁሉም ነገር ማለት ለሁሉም ነገር፣ ለጓደኛም limit አለው፣ ለ family member limit አለው። Relationship ውስጥ ከሆናችሁ relationship ኣችሁ limit አለው። እያንዳንዱ ነገር የራሱ የሆነ limit ሊኖረው ይገባል። Otherwise ሁልጊዜ አእምሯችሁ distracted እንደሆነ ነው የሚቆየው። ብዙዎቻችሁ ከላይ የነገርኳችሁን tackle ማድረግ ትችሉ ይሆናል። ይሄ ግን ሊከብዳችሁ ይችላል። ምክንያቱም መገንጠልን ሊጠይቅ ይችላል። አንዳንዴ ብቻችሁን መሆንን ሊጠይቅ ይችላል። ሌላኛው positivity ን cultivate ማድረግ ነው። ለራሳችሁ የምትነግሩት ነገር ሁልጊዜም positive መሆን አለበት። ይሄ motivation አይደለም። አሁንም የምነግራችሁ መቼም ስለ ራሱ negative ነገር እያወራ አንድ ሰው የተሳካለት ሰው ካለ አምጡልኝ። የለም፣ ሊኖር አይችልም። Confidence boost የሚያደርገው በራስ መተማመንና ስራ መስራት የሚመጣው ራሳችሁ ላይ ባላችሁ እምነት ነው። ያ ደግሞ ሊመጣ የሚችለው በምትሰሙትና በምታዩት ነገር ነው። ሰፈር ውስጥ ይሄ ልጅ አሪፍ ነው፣ ይሄ ልጅ ጎበዝ ነው የሚባል ልጅ ሁልጊዜ ጎበዝ ይሆናል። ሰፈር ውስጥ ደግሞ ሁልጊዜ የሚመቱት ሰው ራሱን ተቆጣጥሮ አሸንፎ እስካልወጣ ድረስ ከባድ ነው የሚሆነው። አምናችሁ ከተቀበላችሁት የሚሏችሁን ነገር የትም አትደርሱ። ስለዚህ ሁልጊዜም positivity ን foster ማድረግ መቻል አለባችሁ። ስድስተኛው bottleneck አሁንም የብዙዎቻችሁ ችግር እንደሚሆን እርግጠኛ ነኝ፣ time management ነው። Time manage ማድረግ በጣም one of the best skills ነው። ነገር ግን ብዙዎቻችሁ miss የምታደርጉት ምን እንደሆነ ልንገራችሁ። Time manage ማድረግ effect ነው እንጂ cause አይደለም። Effect ነው ማለት መንስኤው እሱ አይደለም፣ ውጤት ነው። Time manage ተደረገ ሲባል ማለት በስነ ስርዓት ተጠቀምነው ማለት ውጤት ነው እንጂ መቼም cause አይደለም አይደለ? ያንን ነገር cause የሚያደርገው ምንድን ነው? ብዙዎቻችን ችግራችን time ኡን manage ለማድረግ እንታገላለን። ግን time ኡን አይደለም manage ማድረግ ያለብን፣ priority ነው ማወቅ ያለብን። ለምሳሌ እጄ ላይ 20 መስራት ያለብኝ ነገር ካለ እና ማለት በአንድ ቀን ማለት ነው፣ 20 ስራ መቼም ልሰራ አልችልም፣ ግልጽ እኮ። እና ሁለት ስራ or ሶስት ስራ ሰርቼ ጨረስኩኝ ማለት time ኤን በስነ ስርዓት manage አላረኩም ማለት አይደለም። እጄ ላይ ያለው ስራ ብዙ ነው ነው እንጂ time ኤን manage አረኩትም አላረኩትም time እኩል ነው የሚመጣው። ነገር ግን ከነዛ ከ20 ስራዎች ውስጥ priority የሚባል ነገር አለ። የትኛው ነው ቅድሚያ መሰራት ያለበት? ከጎላችን አንጻር የትኞቹን totally ብናስወግዳቸው ችግር የለው። Urgent እና important የሆኑ ስራዎች ሁልጊዜም ቅድሚያ ሊሰጣቸው ይገባል። Urgent ማለት በጣም አስቸኳይ የሆኑ፣ important ማለት ደግሞ ካሰብነው ጎል ጋር ወይም ካለን ዓላማ ጋር መፈጸም ያለባቸውና የሚያስቸኩሉ የሆኑ ቅድሚያ መስጠት አለበት። እነሱ ናቸው ቅድሚያ መሰራት ያለባቸው። Urgent ም ያልሆነ important ም ያልሆነ ስራ ደግሞ completely ቢቀር ችግር የለው። ስለዚህ ቅድሚያ መስጠታችን time ኣችንን manage ያደረግነው ወይም time ን manage ያደረግነው ከምንል time ን effectively ተጠቀምን የምንለው፣ so priority ማውጣት ነው ወሳኙ ነገር እንጂ time ን manage ማድረግ አይቻልም። የሚቻል ነገር አይደለም። Time manage አይደረግም። እኩል ነን። ሁላችንም ያለን ሰዓት እኩል ነው። እኔ ጋር ያለው ሰዓትና እናንተ ጋር ያለው ሰዓት አይለያይም። ልዩነታችን ምንድነው? Priority ነው። የምናስቀድመው ነገር ምንድነው life ኣችን ውስጥ ነው። ስለዚህ አንዱን priority ስታስቀድመው አንዱ ያልፋችኋል ከጎኑ። That's all፣ ሌላ ነገር የለውም። Reasonable የሆነ priority ማውጣት የምትፈልጉ ከሆነ እነዚህ ሶስት ነገሮች አስተውሉ። የመጀመሪያው clear የሆነ ጎል ይኑራችሁ። አላማችሁ ግልጽ ይሁን። ምንድን ነው የምፈልገው ማለት አሁን መስራት የምፈልገው ነገር ምንድን ነው በግልጽ መታወቅ አለበት። ወይም የምፈልገው ውጤት ምንድን ነው ከነዚህ task ኦች። ሁለተኛው task ኦች በግልጽ መጻፍና prioritize መደረግ አለባቸው። እኔ ማድረገው ምንድን ነው፣ ብዙ ጊዜ እንደ checklist ወይም bullet point ልትሉ ትችላላችሁ። List አደርጋለሁ ስራዎቹን። ከዛ በኋላ መጀመሪያ መሰራት ያለበትን አንደኛ እለዋለሁ። ቀጥሎ መሰራት ያለበትን ሁለተኛ፣ ቀጥሎ መሰራት ያለበትን ሶስተኛ። በምን ላይ base አድርጌ ነው priority የምሰጠው? በ urgency እና በ importance። Urgent የሆነና important የሆነውን ስራ ቅድሚያ መስጠት አለብኝ።
ከዛ በኋላ በዛው ልክ ደግሞ በተርታ በተርታ ሰራችኋለሁ ማለት ነው። After all መጨረሻ ላይ time ኣችሁ managed ይሆናል። ሶስተኛው ላይ ሁልጊዜም boundary ይኑራችሁ። አንዳንዴ ማያስፈልግ ነገር life ኣችሁ ውስጥ ማድረግ የለባችሁም። ለምሳሌ ምንም የማይጠቅማችሁ ወይ እናንተም ብትሄዱ ማትጠቀሙበት፣ ሄዳችሁም የማትጠቅሙበት ቦታ ላይ መገኘት point የለውም። ብዙ ሰው ግን ጊዜ የሚያሳልፈው እንደዛ ነው። ከስራ በኋላ ይወጣል፣ ከጓደኛው ጋር ይገናኛል፣ ይጠጣል፣ ይዞራል፣ ምንም ጥቅም የሌለው life። እንደሱ አይነት ነገሮችን limit ልትፈጥሩለት ይገባል። እነዚህ ነገሮች ካደረጋችሁ ሁልጊዜም priority ይኖራችኋል ማለት ነው። Now you have made all the necessary mindset reset ኦች፣ የ mindset reset ኦችን በሙሉ ፈጽማችኋል። Practically የምታደርጉት ከሆነ፣ ይሄ ነገር እንደሌላ እንደምታዩት ቪዲዮ theory ሆኖ ካልቀረ፣ የምታደርጉት ከሆነ፣ ነገ ጧት ተነስታችሁ የሆነ ነገር ልታደርጉ ስትሉ፣ procrastinate ልታደርጉ ስትሉ አሁን ያወራነው system ተጠቅማችሁ solve ካደረጋችሁት፣ እነዚህ ነገሮች ካደረጋችሁ የምርም mindset ኣችሁ ተቀይሯል ማለት ነው። ይሄ ማለት ግን completely ደግሞ mind ኣችሁ ሙሉ በሙሉ ተቀይሯል ማለት አይደለም። አይምሯችሁ ውስጥ ያሉ ለረዥም ጊዜ የተጠቀማችኋቸው፣ አሁን maybe ለ20 ዓመት ያሰባችሁት፣ ለ10 ምናምን ዓመት apply ያደረጋችሁት ልምድ መቼም በአንድ ቪዲዮ አይቀየርም። ከእናንተ ብዙ practice ይጠበቃል። ማድረግ ያለባችሁ ነገር አለ። በየቀኑ እየተነሳችሁ show up የምታደርጉት ነገር ነው። ባለፈው እንዳወራነው የ mindset ጉዳይና የ personality ጉዳይ ወሳኝነት አለው ብያችሁ ነበር ለምትሰሩት ቢዝነስ። አሁን ስለ mindset አብዛኛውን ነገር ጨርሰናል። እስካሁን ያወራናቸውን ነገሮች በትክክል apply የምታደርጉና የተግባር ሰው ከሆናችሁ የትኛውንም አይነት የ life challenge መቀበል ትችላላችሁ። በተደጋጋሚ ግን እንደነገርኳችሁ፣ ከዚህ በፊትም ቃል እንደገባሁላችሁ personality test ያስፈልጋችኋል። ምክንያቱም ሁሉም ቢዝነስ ለሁሉም ሰው ስለማይሆን፣ ሁላችንም የተለያየን ሰዎች ስለሆንን የተለያየ አይነት ቢዝነስ ነው እኛን suit የሚያደርገን። አሁን ስለ mindset ያወራናቸው ነገሮች በሙሉ life ኣችሁ ላይ apply የምታደርጉት ከሆነ በ mindset ዙሪያ በጣም maybe ሙሉ በሙሉ ማለት እንኳን ባልችል life ኣችሁ completely ይቀየራል። ስለ online ቢዝነሶቹ ከማውራቴ በፊት አሁንም በተደጋጋሚ የማየው ከፍተኛ ችግር ምንድን ነው? ሰዎች ከ personality ያቸው ጋር የሚሄድ ቢዝነስ አይመርጡ። Any የሰሙትን ወይም የሆነ ሰው ሲያደርገው ያዩትን ቢዝነስ ሳብ ያደርጉና ይሞክሩታል። አይ አይሰራም ባክህ ይላሉ ከዛ በኋላ። ስለዚህ የራሳችሁን personality ማወቅ መቻል አለባችሁ። ስለ mindset already አውርተን ጨርሰናል። አሁን ስለ personality ነው የምናወራው። So ለእናንተ ብለን በዚህ ቪዲዮ ላይ ለምትከታተሉ ሰዎች ብቻ dedicated የሆነ site ሰርተናል። Personality test ኣችሁን መውሰድ ትችላላችሁ። 16 አይነት የሰዎች ባህሪ ወይም personality type አለ። እዛ ላይ ገብታችሁ test ኡን ከወሰዳችሁ በኋላ መጨረሻ ላይ የሚኖራችሁ የሆነ name or የሆነ personality type ይኖራል። እሱን type ያዙት። እሱን personality type ከያዛችሁት በኋላ ቀጣይ የሚኖረን የመጨረሻው episode፣ episode 3 ላይ ሰኞ ዕለት ማለት ነው፣ ከእናንተ personality ጋር የሚሄደውን online business ቃል በቃል አሳያችኋለሁ። ቢዝነስ ከመረጣችሁ በኋላ እሱ ላይ ብቻ focus አድርጋችሁ መስራት ትችላላችሁ ማለት ነው። Personality test ኡን መውሰድ እንዳትረሱ። ሰኞ እንገናኝ።